እፎይ ብሎ ስሙን ጠርቶ ስለ ሰብአዊነት ሲያወራ ነበር። ሰብአዊነትና ባስተምሮት ላሳይክ እንወያይ ብሎ የውይይት ጥሪ ያቀረበለት። የማይችል ሰው፣ አቅሙን የሚያውቅ ሰው እኮ ሰፈሩ ውትፍ ነው ማለት ያለበት እንጂ መጥቶ ያዙ ልቀቁኝ፣ ውሻ በቤቱ ይጮሃል አይነት ጩኸት መጮህ የለበትም እኮ። የአንተ ኡስታዝ ነው ቤቱ ሲጮህ የነበረው። እሺ ጩኸትህን እና በአደባባይ እና አሳየን አልነው። ራሱ ስም ጠርቶ እፎይ እያለ የተቸው አይደል? ስለዚህ ራሱ የእፎይን ስም በመጥራት ሲተች የነበረው ኡስታዜ ውይይት ጥሪ ቀረበለት።
ውይይት ጥሪ ቪዲዮ አለቀ። በቃ live ላይ አይደለም ያወራ ነው፣ ቪዲዮ ሰርተናል።
ማስረጃ የማስረጃ ሰዎች መሆን አለባችሁ። ክርስቲያኖች የማስረጃ ሰዎች መሆን አለባችሁ። ለተናገሩት ነገር ማስረጃ መጠየቅ፣ ለምንናገረው ነገር ማስረጃ መጠየቅ ኃላፊነት ስልጣን አላችሁ፣ ተከታዮች ታዳሚዎች እንደመሆናችሁ ማለት ነው። Okay፣ እኛን ማስረጃ ብላችሁ ጠይቁን። ማስረጃውን ማምጣት ሲሳነን እናንተ ደግሞ ማስረጃ ብላችሁ ያወሩትን ሰዎች ማህበረ ቅዱሳን ላይ ለተነሳው የስም ማጥፋት እናንተም ማስረጃ ብላችሁ ማስረጃውን ማግኘት አለባችሁ አይደለም? ኑ ግቡና እናንተ ማስረጃ ብላችሁ ጠይቁ። ሌሎችን ማስረጃ ብላችሁ ጠይቁ። So ከዛም በኩል ደግሞ ማስረጃ ማግኘት አለባችሁ። እንዲሁ ነው የምትጋቱት እንዴ? እንዲሁ ነው የተናገሩትን ነገር የምትቀበሉት? ማስረጃ መጠየቅ የለባችሁ አለባችሁ። ስለዚህ ማስረጃችሁን ጠይቃችሁ ማህበረ ቅዱሳን የት ነው እንደዚህ ጣት ቆርጦ የገደለው? ማስረጃ አምጡልን፣ አሳዩን። ከማህበረ ቅዱሳን እኛ ራሳችን ማህበረ ቅዱሳን ላይ እንነሳበታለን፣ እውነት ከሆነ ማለት ነው። አሳዩን ማስረጃ። ያው ኡስታዝ ዶክሌ ጀሌዎችን ሰብስበ ለምታወራው ነገር እንኳን ኃላፊነት የማይሰማ ማስረጃ ቢስ ከንቱ ሰው እንደሆንክ ይኸው አሳይተናል። እኛ ግን ለምንናገረው ነገር ማስረጃ አሳይተናል ቢያንስ። ከዛን ማስረጃ አምጣ ስትባል ተደብቀ የሴቶችን ክብር በሚያጎል የሴቶችን እንደዚህ ብለህ ሴቶች ጋር ልትለጠፍ ሞከርክ። የሴቶች ክብር ጋር ነብይ ጋር እንሄድብሃለን። የትኛው ነብይ ነው የሴት ልጅ ክብር ሲጠብቅ የነበረው? ሲቀጥል ስለ ሴት ልጅ ክብር አይደለም እዚህ ጋር እየተወራ ያለው። ትከሻ የተለካካኸው እኮ አንተ ነህ። ትከሻ ተለካክታችኋል። ትከሻችንን አሳይተናችኋል አይደለ? ስለዚህ እናንተ አለ የምትሉትን ማስረጃ አውጡ እናሳዩ። እኛ እንዳሳየ ነው አሳዩን፣ እንፈልጋለን። ማህበረ ቅዱሳን ከክርስትና የሚወጡትን ሰዎች ጣት ቆርጧል፣ ገሏል። እንደውም አንዱ ተደብድቦ ኡጋንዳ ነው ተብለናል። ስለዚህ ይሄ ነገር ፍትህ ማግኘት አለበት፣ እውነት ከሆነ ማለት ነው። አንቀበለውም። እውነት ከሆነ ፍትህ ማግኘት አለበት። ማስረጃ አሳዩን። ማስረጃ። አንደኛው ኡስታዝ ደግሞ ከክርስትና ወደ እስልምና ወጣ። ይሄ ብዙ ነው by the way interview ላይ ቁጭ ብለው የሚቀጣጥፉ ምናምን ብዙዎች አሉ። አባቴ ኑ ልጄን አጋሉኝ ሲል እኔ ያመለጥኩኝ ምናምን እያለ የሚያወራ ማለት ነው። Okay፣ እዚህ ጋር ንጽጽር ላይ የመጣችሁ ኡስታዞች ማህበረ ቅዱሳን ከክርስትና የሚወጡትን ልጆች ጣት ቆርጧል፣ ደብድቧል ብለው ለተናገሩት ማስረጃ ያሳዩን።
ሰላም ነው።
ማህበረ ቅዱሳን እንደዛ ላደረገው ካደረገ እኛ ክርስቲያኖች ማህበረ ቅዱሳንን እንቃወማለን። አሳዩን ማስረጃ። እሺ ማስረጃ ይዘ ነው ወገናችን።
እኔ መልእክቴ ለሙስሊሞች ነው። ይሄ የባለጌዎች group ነውና እዚህ group ውስጥ እንዳትገቡ።
እሙሙ አስልከ እዛው ሌሊቱን ስታይ እደር። እሙሙን የምታስልኩት እናንተ ናችሁ። የባለጌ ሰፈር የእናንተ ሰፈር ነው። የሴትን ማህፀን የምታስልኩ እናንተ ናችሁ፣ እኛ አይደለንም። የቱ ክርስቲያን ነው እሙሙ ሲያስልክ የምታየው? አንተ አይደለ? እኔ ሴቶችን እሙሙ እያስላክ እያየክ የምታድረው። ባለጌ ማን ነው መባል ያለበት? የምዬን ወደ አባዬ በለቅሶ ልትበልጠን ነው አልቅሰ እሙሙ እያስላካችሁ ስታይ የምታድሩት እናንተ አይደላችሁ እንዴ? እንዴ ማን ነው post አለው እያለ ሲፎክር የነበረው እናንተ አይደላችሁ እንዴ? ይሄ እኮ የእናንተ ስብዕና ነው፣ የኛ አይደለም። የሴቶችን ማህፀን እያስላካችሁ ስታዩ የምታድሩት እናንተ እንጂ እኛ አይደለንም። ስለዚህ የባለጌ ሰፈር ወደ ኡስታዞች ወደ ታችኛው ሰፈር ነው ማለት ነው። ለተናገራችሁት ነገር ማስረጃ አቅርቡልን። እኛ ማስረጃ ብላችሁ ማስረጃ እንዳመጣ ነው። እኛ ማስረጃ ስንላችሁ እስቲ አምጡ። ከመጽሐፍ እንኳን ማስረጃ ማምጣት የማትችሉ ለምትናገሩት ነገር እንኳን ኃላፊነት ወስዳችሁ ማስረጃ ማሳየት የማትችሉ መሆናችሁን ይኸው አሳየን። ማህበረ ቅዱሳን ከክርስትና የሚወጡትን ልጆች ጣት ቆርጧል፣ ደብድቧል። እንደውም አንዱ የተደበደበው ኡጋንዳ ነው ብሏል። አንድ ኡስታዝ ማለት ነው። በጣም የምትመኩበት ዶክሌ ኡስታዝ አለ። እሱ እንደዚህ ብሎ ተናግሯል። ለተናገረው ነገር ማስረጃ ማስረጃ ምዕመኑ ማስረጃ ይፈልጋል። ወይስ እንዲሁ ቲፎዞ ተከታይ ናችሁ? ቲፎዞ ናችሁ? እስኪ ቲፎዞ ናችሁ? Comment ላይ ያሳዩን። ቲፎዞ ነን ወይስ ናችሁ ወይስ አይደላችሁም? አይደለንም ወይ ነን በሉ እስቲ። ቲፎዞ ከሆናችሁ በቃ ኡስታዝ ያለው ነገር okay እያላችሁ ነው ማለት ነው። እኛ ግን ቲፎዞ ስላልሆን፣ እኛ ግን በመረጃና በማስረጃ ስለምናምን ማስረጃ እንጠይቃለን። እናንተ ማስረጃ ብላችሁ ማስረጃ አሳይተናል። ለዚህ አሳዩን፣ አሳዩን። እሺ መሐመድ ማስረጃ ይዘህ ነው?
እሺ ሰላም ማማዬ፣ እንዴት ነሽ?
አለን ደህና ነህ?
አለን። እፎይ ነበር የፈለኩት ዛሬ የውይይት ጥሪ አቅርበውለት ነበር ወንድሞች።
የእሱን የውይይት ጥሪ አላያችሁትም ነበር እንዴ? ለኡስታዝ ሳዳት ከማል የውይይት ጥሪ አቅርቦ አላያችሁትም እንዴ? Share አልተደረገላችሁም ነበር ወይስ share እናድርግላችሁ?
አይቀበልም ነው እፎይ የወንድሞችን?
ኡስታዝ ሳዳት ከማል አይቀበልም ማለት ነው መሐመድ? ምን ነው እፎይ ብሎ ስሙን እየጠራ ነበር።
ኡስታዝ ሳዳት ከማል እኮ የንጽጽር አስተማሪ አይደለም፣ የአቂዳ አስተማሪ ነው።
እ እ
ኡስታዝ ሳዳት ከማል የአቂዳ አስተማሪ ነው። የንጽጽር አስተማሪ
Okay አንድ ኡስታዝ ለፈለገ የውይይት ጥሪ አቅርቦ ነበር። ፈለገ በየትኛው መድረክ ላይ ነው ስለ እስልምና ሲወያይ አይቶ ለፈለገ የውይይት ጥሪ ያቀረበው? አንድ ኡስታዝ
እኮ አልተቀበለም እኮ ፈለገ አልተቀበለም። አሁን እፎይ የንጽጽር አስተማሪዎች አሉ ኢብራሂም እና ቡኪ ዛሬ አቅርበው ነበር።
ሳዳት ቆይ ቆይ ቆይ፣ ሳዳት ከማል እስልምናውን አያውቅም? እስልምናውን አያውቅም?
አይ የንጽጽር አስተማሪ አይደለም እሱ የአቂዳ አስተማሪ
የንጽጽር አስተማሪና ቆይ እስልምናውን ያውቃል። አቂዳ አስተማሪ ሲሆን እስልምናውን አውቆ ነው አይደለ?
እኮ። አሁን እፎይ አይቀበልም ነው የነ ኢብሮና የአቡኪን እንትን ውይይት
ሳዳት ከማል ፈርቶ ነው የማይቀበለው?
እንዴ? ለምን አሁን የሳዳት ከማል መቀበል አለመቀበል ሌላ ነገር ነው።
ታዲያ ካልቻለ ለምን ስሙን ጠራና ተቸው እፎይን?
እሱ ፈርቶም ቢሆን ምንም ቢሆን እሺ ችግር የለውም።
ቆይ ለምን ስሙን ጠራና ካልቻለ አቅሙን አውቆ እኔ አልችልህም የሚለውን ነገር ካወቀ ለምን ስሙን ጠርቶ ተቸው?
አሁን የነ ኢብሮን ለምን አይቀበልም?
እፎይ ብሎ ስሙን ጠርቶ ስለ ሰብአዊነት ሲያወራ ነበር። ሰብአዊነትና በአስተምሮት ላሳይክ እንወያይ ብሎ የውይይት ጥሪ ያቀረበለት። የማይችል ሰው አቅሙን የሚያውቅ ሰው እኮ ሰፈሩ ውትፍ ነው ማለት ያለበት እንጂ መጥቶ ያዙ ልቀቁኝ ውሻ በቤቱ ይጮሃል አይነት ጩኸት መጮህ የለበትም እኮ። የአንተ ኡስታዝ ነው ቤቱ ሲጮህ የነበረው። እሺ ጩኸትህን እና በአደባባይ እና አሳየን አልነው። ራሱ ነው ስም ጠርቶ እፎይ እያለ የተቸው አይደል?
እኮ አሁን ኢብራሂም እኮ በ host ም በገለልተኛ ቤትም ከእፎይ ጋር እወያያለሁ እያለ ነው። ለምንድን ነው ከዚህ በፊት እፎይ post ቪዲዮ ላይ
ሳዳት ከማል አዎ የውይይት ጥሪ ቀርቦለታል። እኛ አሁን በረሮችን አይደለም ያልነው መሐመድ፣ ያልነው የሰውን ስም
ሳዳት ከማል ትልቅ ኡስታዝ ነው እኮ።
ጠርቶ እንዲህ ነው።
መጀመሪያ የሳዳት ከማል ተማሪዎችን ነው መቀበል ያለበት እኮ እፎይ።
አንዴ አንዴ ቆይ የሰውን
እፎይ በደረጃው እኮ ነው አይደለ መወያየት ያለበት።
ሳዳት ከማል ቆይ
ሳዳት ከማል በጣም ትልቅ ኡስታዝ እኮ።
አሁን የምጠቅሳቸውን በረሮችን ደግሞ ከበረሮች ጋር ተወያዩ በሰፈራችሁ በላቸው። ከእፎይ ጋር ደረጃቸውም አይደለም ደረጃቸው በሆኑት ኡስታዞች።
አሁን ባለፈው የተወያየሽው በነገራችን ላይ አንቺ ከእነሱ ተማሪዎች ጋር ነው።
ቆይ ቆይ አንዴ፣ ከነሱ ተማሪዎች ጋር አይደለም። በነገራችን ላይ
ከእነሱ ተማሪዎች ጋር ነው የተወያየሽው ከመወዳ ጋር።
አንዴ ቆይ mute አድርግ፣ mute አድርግ። ሳዳት ከማል ከእፎይ በላይ ዝና እንኳን የለውም። ማንም አያውቀውም። በነገራችን ላይ በእፎይ እንደውም ይፈምሳል። በነገራችን ላይ ሳዳት ከማል የምትለው ኡስታዝ ማለት ነው። በእውቀትም ሁለት ኪታብ እንኳን ከቀራ እኔ አስይዝለታለሁ።
እኮ እነ ኢብራሂም ተፈምሰው
አንተ የምትለውን ኡስታዝን ሁለት ኪታብ ከቀራ እኔ እሸልመዋለሁ ሁላ ማለት ነው። ሲሳደብ አይደል እነ ዩቲን ቲክቶከሮችን ሲሳደብ አይደል የሚውለው?
አሁን ኢብራሂምን ለምን እነ ኢብራሂምን ፈርቶ ነው እፎይ? ኢብራሂምና አቡበከር ለምን አይወያያቸውም?
Okay ሳዳት ታላቁ ኡስታዝ ፈርቶ ነው።
ንጽጽር እየሰሩ ያሉት እነሱ ናቸው አይደለ? በየቀኑ አምስት 10
ታላቁ ኡስታዝ እታች ውረድ። ታላቁ ኡስታዝ ፈርቶ ነው ውሬዎችን በረሮችን የሚልከው። ሲፈነጭ ነበረ እኮ በቤቱ ኡስታዝ እያለ እፎይ ምናምን እያለ እኮ ሲፈነጭ ነበር። ውሻ በቤቱ ይጮሃል። በቤቱ እንደ ውሻ እየጮኸ ነበረ። ያን ጩኸትና በአደባባይ አድርገው ብሎ የውይይት ጥሪ ያቀረበለት። ስለዚህ ኡስታዝ ቀሚስ ስር ተደበቀ ማለት ነው እ ቀሚስ ስር ተደበቀ። በረሮችን አይደለም የተጠሩት። በረሮች ከኛ ሰፈርም አላለፉም።
ሲጀመር ማጠራቸው እኮ ነው የሚገርመኝ እኮ ማጠራቸው እነሱ ስለ እነሱ ማን አወራ? አሁን እኮ ጥሪ የቀረበው ለሳዳት ከማል ነው። ስለዚህ ወይ ይቀበላል ወይ አይቀበልም።
ሊያስጥሉት ነው።
ልክ ትልልቅ ኡስታዞች ሲጠሩ በረሮች ከነሱ ጋር ማንም እንደማይወያይ ስለሚያውቁ የውይይት ጥሪ እያሉ ይመጣሉ። ደግሞ እኮ እንደው ሀሳባቸውን እንኳን update አድርገው ቢመጡ ያ የነበረው ሀሳባቸውን ከነዚህ ጋር አሁን ብትቀጠቅጣቸው ምንም ብትላቸው ምንም የሚያመጡት ለውጥ የለም እኮ። እንደነዚህ አይነት ሰዎች ጋር ውይይት ብታደርግ ቀጥቅጠህ ጨምቀህ ብትልካቸው እንኳን ምንም point እንትን የለህም።
ሲጀመር ሳዳት ከማል እኮ የእፎይን literally አንድ አስረኛ አንድ ሀያኛ ዝና famous እኮ የለውም። ሲጀምር እውነቱን ነገር ከተባለ እኮ እፎይ ራሱ ለሳዳት ከማል ራሱ ጥሪ እኮ ማቅረቡላ አልነበረበትም። ይገርማል። ሳዳት ከማል ራሱ አይመጥኑም። በነገራችን ላይ ላይ ያሉት ከሳዳት ከማል የሚበልጡ ስለማይወያዩ ነው እንጂ እኮ ሳዳት ከማል ነው የሚፈምሰው። በነገራችን ላይ በእፎይ እፎይ ይበልጠዋል።
በነገራችን ላይ እኮ ሳሚ የታወቀ style ኣቸው ነው። ኡስታዞቻቸው ትንሽ ከትንሽ ደረጃ ያላቸው ኡስታዝ ሲጠራ ማለት ነው የግድ ከገባ ያ ኡስታዝ መጥቶ ከተወያየ እስልምና ቂጥ እንደሚገባ ያውቁታል። እንዳለ debunk Look look የእንትናን ውይይት ይኸው ያ የመጅሊሱ የነበረው ሰውዬ እሱ ውይይት ጥሪ ከእፎይ ጋር አቀረበ፣ agree ያደረጉ ተስማሙ።
ይወድቃል። ምክንያቱም አሁን ችግሩ እኮ መሰለህ ይሄ
አይሆንም ብለው እሪ ብሎ ያለቀሱት በረሮዎቹ ናቸው። ይኸው ለእንትና ለትልልቁ አሁን ስማላቸው ለሚባለው የውይይት ጥሪ ተብሎ ሲቀርብ ማለት ነው አቤት ብሎ የሚወጡት በረሮዎቹ ናቸው። ሰውየው ድምፁን አጥፍቶ ጸጥ ነው የሚለው ተጠርቶ
ያ ኡስታዝ ታውቁታላችኋ። ከእፎይ ጋር ሊወያይ ብሎ በጣም በመጅሊስ ደረጃ የሚታወቅ ወይኔ ሊገሉት ደረሱ። እንዴት ትወያያለህ? እንዴት እንዴት እንዴት! በመጀመሪያ ስለ እስልምና ምንም idea ው የለውም አሉ ኡስታዙን ማለት ነው። በቤታቸው ሄደው ኡስታዝ ልጁ እኮ ባለጌ ነው፣ ልጁ እኮ እንደዚህ ነው ብለው አለቀሱበት። ከዛ ቤታቸው ቁጭ ብለው ደግሞ ሌላ ሀሳብ ምን ይላሉ? ሲጀመር ኡስታዝ በንጽጽር ዘርፍ ላይ የሉም እኮ፣ የንጽጽሩ እውቀት ላይ የሉም። ስለዚህ ከእሱ ጋር እኮ እንዴት ይወያያሉ? እውቀት የለውም አሉ። እዛ ጋር ደግሞ ባለጌ ነው። አልተጋጨባችሁም? ቆይ አንዴ ተጋጨባችሁ እኮ። ታላላቅ ኡስታዞች ሲጠሩ በረሮች ብቅ ብላችሁ ውር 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 የምትሉ ይሄ ኡስታዞቻችሁን ለማዳን ነው። የተጠራው ኡስታዝ ነው። ሊያውም ስም ጠርቶ ሲተች ነበረ። ስም ጠርቶ ሲተች የነበረው ኡስታዝ ነው የተጠራው። ያ ስም የጠራው በ confidence በቤቱ እንደ ውሻ ሲጮህ የነበረው ኡስታዝ እናውጣና እውነት እንደ ወንድ ወጥተህ ተወያይ። Okay። ስለዚህ ሌሎቻችሁ በረሮች እናንተ በሰፈራችሁ
ታክቲኩ መሰለሽ አሁን እነዚህ low level የሆኑ ተወያዮች ብጨምቂያቸው ሰው ሙስሊሙን ብሎ የሚያስባል አይ የተጨመቁት እስልምና ውሸት ስለሆነ ሳይሆን እነሱ ስለማይችሉ ነው። ግን የተሻሉ ኡስታዞች ቢመጡ ይህን ጥያቄ ይመልሱታል፣ ይህንን ጉዳይ ይፈቱታል። ስለዚህ እነዚህኞቹ ቢጨመቁ እንኳ እነዛኞቹ መፍትሄ ያላቸው ተብሎ እንዲታሰብ ነው። ስለዚህ አሁን ለምሳሌ አንዱን እንደዚህ ዝም ብሎ low level ተወያይ አምጥተሽ ተወያይ ብትዩ እና እሱ ቢጨመቅ እና እነሱ ቢሰሙ አይ እከሌ እኮ መልስ አለው ወይ እከሌ እኮ መልስ አለው እነሱ ቢገቡ ኖሮ ይመልሱታል ይሉታል። ከዛ በኋላ እነዛ ምን ያደርጋሉ? ወደ ውይይት ሳይመጡ ብቻቸውን ቤት ይዘጉና በዚህ በዚህ ነጥብ ላይ መልስ ሰጠን ይላሉ ማለት ነው። ከዛ በኋላ wow በቃ መልስ ተሰጠ ምናምን ብሎ መልስ የሚመስል ነገር የውሸት ማስረጃ የሌለው ፈጠራ ይነገረዋል፣ ያምናሉ ማለት ነው። ምክንያቱም already እነሱ ስም ገንብተዋል። አይሽ ስለዚህ እነሱ ግን መጥተው ከተጨመቁ ከእነሱ የተሻለ ኡስታዝ የለም። ስለዚህ ቢሰማ wow አለ የሚባለው ኡስታዝ እንኳ ተወያይቶ ነው እስልምና እንደዚህ ውሸት መሆኑ የተጋለጠው yes ስለዚህ እስልምና ውሸት ነው ይባላል። ያ እንዲሆን አይፈልጉም። አይሻ ቢያንስ የሆነ ከላይ ያለ ተብሎ እነሱ እንዲቀሩ ይፈልጋል። ውሸት እንደሆነ ስለሚታወቅ ማለት ነው። እያንዳንዱ ነገር ውሸት እንደሆነ ይታወቃል። እፎይ ሁሌ እንደሚለው ነው። ማንም ሰው እስልምናን አውቆት በጤናው ሊከተለው አይችልም። ማንም ሰው በጤናው አውቆት እስልምናን ወይ አላወቀውም እስልምናን deceive ተደርጎ ነው ወይም ደግሞ በጤናው አይደለም እንጂ ማንም ሰው እስልምና ሊከተለው እንደማይችል ይታወቃል። እንጂ አሁን እኮ ሳዳት ለእፎይ መጥኖት አይደለም guys፣ በነገራችን ላይ ለእፎይ መጥኖት አይደለም። ቢወያዩ ሳዳት ነው famous የሚሆነው ከእፎይ ጋር። ይኸውላችሁ እፎይ እንደውም ሲሆን ሲሆን እኮ ሳዳት የውይይት ጥሪ አቅርቦ ነው እፎይ መቀበል አትመጥነኝ ብሎ መቀበል ያለበት። ገና ነው ሳዳት በ follower ም በመታወቅም ማንም ሰው ያውቀው። አያችሁ፣ እነዛኞቹ መጥተው ስለማይወያዩ ነው። ብቻ ያሳዝናል። ከዚህ ድራማ
ማታቅ ከሆነ ስለምን ትተቻለህ? ሳሚ፣ ማታቅ ከሆነ ለምን ትተቻለህ? አሁን እነሱ መጥተው እንደነገሩ እሱ የንጽጽር ሰው አይደለም ከተባለ የማያውቅ ከሆነ ዳር ነው መያዝ ያለበት። አውቃለሁ ብሎ መጥቶ live ላይ ስም ጠርቶ እፎይ ብሎ መልእክት አስተላልፎ ተችቶ ከሄደ ስለነዛ ስለተቸው ነገር እውቀት አለው ማለት ነው። ስለ ሰብአዊነት እውቀት አለው ማለት ነው። ስለ ሰብአዊነት በኢስላም በደንብ ያውቃል። ስለሚያውቅ ነው ትችት ያቀረበው። ወይ ደግሞ ስለ ሰብአዊነት በእስልምና አያውቅም ኡስታዛችን ብላችሁ መጥታችሁ confirm አድርጉ፣ አረጋግጡ።
ሰላም ነው።
Otherwise ግን ቆይ አንዴ ቆይ አንዴ። Otherwise ግን እቺ ፖለቲካ እናውቃታለን። አሁን ይመጡና የውይይት ጥሪ ተቀበል። ቅድሚያ እኮ ያቀረበው እኮ እፎይ ነው። የእፎይን እንትን ለማለት እሱን ለማዳን አንድ የውይይት ጥሪ ቪዲዮ ይሰሩና ሁለት ሶስት ሆነው ከዛ በኋላ ይመጡና በየ comment የውይይት ጥሪ ተቀበል፣ በሌላ account ራሳቸው ኡስታዞች ይመጡና የውይይት ጥሪውን ተቀበል ይላሉ። እንዴ መጀመሪያ ያቀረበውን ሰውዬ ተቀበሉ። ሁል ጊዜ እስልምና እንደዚህ ነው፣ በውሸት ነው የሚቆመው፣ በማስበርበር ነው የሚቆመው። ልክ አሁን እንደምታዩት እፎይ ነው ቀድሞ የውይይት ጥሪ ያቀረበው። ያንን ኡስታዝ ለማዳን ሁለት ሶስት ሆነው ቪዲዮ ይሰሩና በየ comment ኡ መጥተው እንትን ይላሉ። የወሲብ ቪዲዮ እያስላኩ ቁጭ ብለው ሲኮመኩሙ ኖረው ልክ ሲጋለጥባቸው የወሲብ ቪዲዮ ታያላችሁ እያወጣው ነው ያየው። የአንተ የላክልኝን እኮ ነው ያየሁት የለቀኩት። ስለዚህ ምንድነው mood ኣቸው? ይመጡና በቤት እናንተ እኮ የወሲብ ቪዲዮ ታያላችሁ ይላል። Look መጀመሪያ እኮ ቀድሞ ያየው እሱ እኮ ነው። አስይዞ አስመጥቶ በአሻጥር አስገድዶ ይዞ ቁጭ አድርጎ ይህን ሁሉ ዘመን ሲኮመኩም ውስጥ ለውስጥ ሲላላኩት ከርሞ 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 ይሁት ጀነራልን ቁጭ ብሎ እያየ በአደባባይ ወጥቶ እኮ ተናገረ አይደል እንዴ? ይሄ የእናንተ ማንነት ነው። ከዛ አንተ እንዳየኸው ያደርገዋል። ውጪ ህዝቡ እንዳየ እንደማለት ነው። ህዝቡ አይቷል አይደለ? እናንተ ህዝቦች የውይይት ቪዲዮ ታያላችሁ። ቀድሜ ያመጣህልን እኮ አንተ ነህ brother። ይሄ ነው እስልምና። በእንደዚህ አይነት መልኩ ነው ህልውናውን ሊጠብቅ የሚችለው። ክርስቲያን ተናግሮታል። እስልምና ትላንት ከነበረ ከትላንት ወዲያ ዋሽቷል ማለት ነው። ዛሬ ካለ ትላንትና ዋሽቷል ማለት ነው። እስልምና without lie ሟች ነው። ያለ ውሸት እስልምና ያለ ማጭበርበር ሟች ነው። በቃ ይሄ የተረጋገጠ ነገር ነው። ይህንን አስምሩበት። ስለዚህ ይህን የልጅ ፖለቲካችሁን እዛ ይዛችሁት መሄድ ትችላላችሁ። ወደ topic ኣችሁ ብትመለሱ መልካም ነው። ማማይ
ሰላም ናችሁ?
ሰላም ትሰማለህ? እንዴት ነው?
አለን አለን። አሁን የገባሁት እንትን ምንድን ነው የውይይት ስትሉ ሰምቻችሁ ነው። ያው አሁን ሳዳት ከማለን እስከ ዛሬ ድረስ ውይይት ላይ አይተነው አናውቅም አይደለም ማማዬ?
ኡስታዝ ወሂድን አይተኸው አታውቅም? ኡስታዝ ያው ስሙን ባልጠራውም እዚህ ቤት ውስጥ እሱ ኡስታዝ አሁን ንጽጽር የሚሰራ ነው። እፎይ አቅርቦለታል። ለምን አይመጣም?
ማንን ያቀረበለት?
እፎይ አቅርቦለታል የውይይት ጥሪ። ይምጣ እስኪ ንጽጽር የሚሰራው እሱ ይምጣ።
ለወሂድ እኮ በምን አይነት ወይ ያቀረባችሁለት?
ማለት በምን አይነቱ ይሄ በእስልምናና በክርስትና ነው፣ ሁለቱንም ያማከለ ርዕስ።
Topic ኡ ሳይሆን host ነው guest በ host ነው በምን አይነት ነው?
በ host ነው እንጂ በ host አኬም አቅርቦለታል። So ንጽጽር የሚሰሩ ጋር ለምን አትወያዩም አላችሁ? ይኸው እናንተ የምትኮሩበት ከሊያችን የምትሉት ኡስታዛችሁ የውይይት ጥሪ ቀርቦለታል። በእፎይ እሱ ይግባ እስቲ።
የውይይት ዋናው ዓላማው ምንድን ነው ብላችሁ ነው የምታስቡት? እኔ አሁን የማስበው እኔ የውይይት ዋናው ዓላማው
ስለ ውይይት ዓላማው ሳይሆን አንደኛ ውይይት ጥሪ ቀርቦለታል፣ ሁለተኛ እሱ አይችልም ብለሃል።
ወገንህ የውይይት ቆይ ቆይ ወገንህ የውይይት ቆይ አንዴ ዴቫ፣ ወገንህ የውይይት ጥሪ ያቀረበው ምንን ዓላማ በማድረግ ነው?
ማለት ውይይት የማይሰራ ከሆነ
ይማን ነው አሁን ሙስሊሞች ያደረገው እና አቡበከር
እ
እና አቡበከር ያደረጉት ነው። አቡበከር አሁን
ምንን ዓላማ በማድረግ ነው የጠሩት?
አቡበከር አሁን ያደረገውን ነው የምትይኝ?
የትኛችሁም አሁን የውይይት ጥሪ የምትሉት ምንን ዓላማ በማድረግ ነው ውይይት ጥሪ ያቀረባችሁት?
አዎ፣ የውይይት ጥሪ ሲባል እውቀት share መደራረግ፣ ውሸት የትኛው እንደሆነ ለማውጣት ነው። So
ስለዚህ እፎይም እንደዛ ነው የውይይት ጥሪ ተሳደብክም ስላሉትም እኔ ያልተሳደብኩም ማስረጃ ያለው ነገር ነውም ይኸው ብሎ ለማሳየትም ነው የውይይት ጥሪ የጠራቸው። ስለዚህ ታላቅ ኡስታዝ የምትሉትን ኡስታዛችሁ የውይይት ጥሪ ቀርቦለታል። ንጽጽር እሰራለው የሚለው ኡስታዛችሁ ቀርቦለታል፣ ይምጣ። ንጽጽር ከሚሰሩት ውስጥም ውይይት ቀርቦለታል።
ማማዬ
ሳዳት ከማል የምትሉት ኡስታዛችሁ አንዴ አንዴ ቆይ አንዴ ቆይ
አርዴ ቀርቧል ትናንትና።
በጣም ይህ ጥሩ ሀሳብ ነው።
ሳዳት ከማል የምትሉት ኡስታዛችሁ ደግሞ ውይይት ጥሪ የቀረበለት ለምንድን ነው? የእፎይን ስም በመጥራት ሲያንቋሽሽ ሲሳደብና ሲተች ስለነበረ እስቲ እኔን የተቸኸውን ባስተምሮት እንየው በማጋ ነው ሰብአዊነት ያለው የሚለውን የውይይት ጥሪ ያቀረበለት ማለት ነው። እኔን የተቸህበትን እኔን የተናገርክበትን በአንተ አስተምሮ ላሳይክ፣ አንተ ጋር ፍትሐዊና ትክክለኛ ፍርድ ሆኖ ተቀምጧል ብሎ የውይይት ጥሪ አቅርቦለታል። ስለዚህ ራሱ የእፎይን ስም በመጥራት ሲተች የነበረው ኡስታዜ ውይይት ጥሪ ቀረበለት። ከንጽጽር ከሚሰሩ አላችሁ፣ የንጽጽር ከሚሰሩ ውስጥም ለብዙ ልጆች የውይይት ጥሪ አሁን እንዳልኩ የምትከተሉት ኡስታዛችሁ የውይይት ጥሪ ቀርቦለታል፣ ይምጣ። አለበለዚያ ግን በረሮችን አናስተናግድም።
Okay፣ አሪፍ ነው። አሁን ዋናው ዓላማው ምንድን ነው? አሁን ተባባልን። የውይይት ዓላማው እውቀት share መደራረግ እና የቱ ትክክል ነው የቱ
ያላችሁት ስለኔ እያማችሁ ነው።
አይ አይደለም፣ ሀሜት አይደለም።
Topic ቆይ ቆይ ቆይ።
የጀመርኩትን ጨርሳለሁ።
Topic ያዢ please፣ topic ያዢ።
ማንም እየመጣ ሀሳብ ለምን የሚጭንባችሁ? የግዴታ እናንተ ጋር እየመጣን መናገር አለብን እንዴ? ማንም እየመጣ topic አይጫንባችሁ። እነሱ on purpose ነው ይሄን የሚያደርጉት። ውይይት ጥሪ ቪዲዮ አለ፣ ቪዲዮን አዳምጡ። አለቀ። So ማንም እየመጣ ርዕስ shift አያስደርጋችሁ። ርዕሳችሁ ምንድን ነው? የተገደሉ ልጆችን ያምጡ፣ በመቀስ የተገደሉ የተቆረጡትን ያምጡ። መረጃዎችን shift እያደረጉ እየቀበሩት ነው። የነሱ ተበደልን ብለው ራሳቸው ገርፈው ጮኸው የእኛን ጩኸት የመቀማት ስራ ላይ ናቸው። So እችን ታክቲካቸውን እወቁባቸው። ውይይት ጥሪ ቪዲዮ አለቀ። በቃ live ላይ አይደለም ያወራነው፣ ቪዲዮ ሰርተናል። ለማን ምን ማቅረብ እንዳለብን እናውቃለን። አለቀ። So አሁን ወደ topic ኡ ተመለሱ። መረጃ አለኝ እየዘመሩ በድንጋይ ወግረው ገለዋል ለሚለው ማስረጃ አለኝ የሚል ስሙ ማን ነው የተገደለው? ቤተሰቦቹ እነማን ናቸው? የት ቦታ ነው? ስንት ሰዓት ላይ ነው? መቼ ነው? እዛ ላይ focus አድርጉና እንደዛ ቢሆን ይሻላል። ማማይ ማንም እየመጣ ያቀርሽባችሁ ቤታችሁ ውስጥ so ጥንቃቄ አድርጉ። እንደዚህ አይነት ነገር ላይ ኦዲየንስን ታሰለቻላችሁ አለበለዚያ።
Okay ቀጥሉ። አንዴ እኔ እንትን እላለሁኝ። ዴቫ ምናምን ቀጥሉ። እሺ መጣሁ። በሀሳቡ ላይ ቀጥል። አወራው ዴቫ።
መልካም መልካም። እሺ። So brother አይተሃል፣ ኡስታዝ ያለውን ቪዲዮ ሰምተሃል አይደል? ማህበረ ቅዱሳን እጅ ቆራርጦ እግር ቆራርጦ ምናምን የገደለበትን ማስረጃ ስጡን።
በገለልተኛ ሚዲያ ለምን እፎይ አትወያይም? አሁን ለቀረበ
ማስረጃ ስጡን brother፣ ማስረጃ ስጡን፣ ማስረጃ ስጡን።
እኔ አሁን የገቡትኝ እኮ እፎይ ልጠይቀው ነው። ለምን አትወያይም ሊለው።
እሺ ከስራ አድርገውና ኡስታዞችን ጥሪ አቅርቤላቸዋለሁ።
ከአበባ ትሄድና
ኡስታዞች ጥሪ ስለቀረበላቸው ያውቁታል። የቀረበላቸው ቲክቶክ ላይም ነው የሚሰሩት ኡስታዞች። ላላቀረብኩለት የለም። ተማሪዎቻችሁ ከተማሪዎቻችን ጋር ይወያያሉ። እነሱ የምናፈምስበት እንትን አይኖርም። Anyways ወደ topic ኡ ተመለሱ። ከአሁን በኋላ የሚያነሱ ከሆነ ወደ ካባ ላከው። ከዚህ ውጭ ምንም የሚያውቁን ነገር ስለሌለ የተቆረጡ ልጆች እጆቻቸውን ማህበረ ቅዱሳን የቆረጠው የትኛው አባል ማን እንደቆረጠ ማስረጃዋን ቁጭ፣ በድንጋይ እየዘመሩ የገደሉት ማን ነው? የት ነው? መቼ ነው? ቤተሰቦቹን ስሙን ቁጭ እንደዛ ማድረጋችንን ቤት ዘግተንባት look ሙስሊም ሆንሽ ብለን ቤት ዘግተንባት የገደልናት ማነች?
ሰላም ሰላም።
የት ነው? መቼ? ቁጭ ራሳችንን እንጠይቃለን። ይህንን ያደረገ ኦርቶዶክስ ካለ እንደዚህ ቀጥፋችሁ አንፋታችሁም። እንደዚህ ዋሽታችሁ እምነታችሁን አታድኑትም። የእኔዎቹ ቀጥታ መጥተው መስክረዋል። Look ዛራን እዞባት ነው እንደዚህ ራቁ ፎቶ ክርስቲያን ያደረጋት አሉ። ዛራ መታ ልቀቁት፣ እኔ እንደዛ ከተያዘብኝና ካለ አለች። ሚስራን ይዞባት ነው እንደዚህ ያደረጋት ክርስቲያን ያደረጋት አሉ። ሚስራ መታ ራሷ ተናግራለች። ሃናን እንደዚህ ይዞባት ነው አሉ። ሃናን ራሷ መታ ማን ያላችሁ የት ቦታ አለች። እኛ ላይ የቀጠፋችሁትን አሁን ተራው እናንተ ነው። መረጃ ጠየቃችሁን፣ መረጃውን ስናወጣ ይሄ ነውር ነው አይደረግም ብላችሁ አለቀሳችሁ። አሁን ደግሞ እኛ እንጠይቃችኋለን። እኛ እንደዚህ ያደረግነው ካለ አውጡ መረጃችሁን። የገደልነው ካለ አውጡ መረጃችሁን። እጅ የቆረጥነውን አምጡ መረጃችሁን። በሃይማኖት ስም መደበቅ መዋሸት ይቁም፣ ወንጀል ነው። ሐሰትን ሐሰት በሉ፣ እውነትን እውነት በሉ። ኡስታዛችሁን ለመታደግ አትፍጨርጨሩ። አምጡ መረጃ።
ጥያቄ ነበር የመጠየቅ ይችላል?
በቢዝኛው ላይ ማምጣት ትችላለሽ። ቅድሚያ እየዘመርን ከቤተ ክርስቲያን ስንወጣ በድንጋይ ወግረን የገደልነውን መረጃ ማምጣት ትችላለሽ። እከሌ ነው የሚባለው እዚህ ቦታ ማለት ትችላለሽ። ኡስታዝሽ ስለሆነ እንደዚህ ያለው።
እኔን ነው።
ሙስሊም ነሽ አይደለ?
አዎ ሙስሊም ነኝ፣ ግን እኔ ጥያቄ ለመጠየቅ ነው እንጂ የገባሁትኝ ለመወያየት ወይም ስለ ሌላ ርዕስ ለማውራት ምናምን አይደለም።
አይ ርዕሳችን ምን መሰለሽ፣ እንደዚህ የሚል ክስ ከሰዋል ዘመዶቻችሁ
እሱ ገብቶኛል፣ ግን እኔ የራሴ የሆነ ጥያቄ አለኝ እዚህ ጋር።
እሱ ሌላ ጉዳይ ነው። ጥያቄ ስንል ትጠይቃለች። አሁን ጥያቄያችን ምንድነው? እሱ የማጥራት ስራ እየሰራ ነው።
ስለምታወሩት ነገር ምንም የማውቀው ነገር የለም ማለት ነው። ስለምታወሩት ነገር እኔ አላውቅም። አሁን የገባሁት ደግሞ እንዳልኩ ጥያቄ ለመጠየቅ ብቻ ነው።
ከአንዳንድ በአየር ለሸኛት። Anyways አምጡ። አንፋታ። ለማስቀየስ አትሞክሩ፣ አትጣሩ፣ አትፍጨርጨሩ፣ አትፍጨርጨሩ። እንደዛ ለማድረግ አትፍጨርጨሩ። አምጡት። እጃቸውን የቆረጥነውን አምጡ። ማህበረ ቅዱሳን ተብሎ አባላቶቹ ስም ዝርዝራቸው ስለሚታወቅ በሕግ መጠየቅ አለበት። በድንጋይ ወግረን ሬሳው እስከማይገኝ ድረስ የሆነውን ሰውዬ ስሙን አምጡ። እዚህ ቦታ ላይ ከሌ ይባላል፣ ቤተሰቦቹ ከሌ ናቸው። Maybe አሁን እናንተ ማምጣት ላትችሉ ትችላላችሁ። ሂዱና ጠይቁት። መጥቶ እንዳለ ፋይሉን ያውጣ። በህግ እንጠይቃለን። ምክንያቱም በድንጋይ ተወግሮ የተገደለ አካል ዝም ሊባል አይገባም። ፍትህ ማግኘት አለበት። አንደኛ ቤተሰቡ እንኳን አልቅሰው እንዳልቀበሩት ነው የነገረን። ለምን ሬሳውም አልተገኘም፣ ሬሳውም አልተገኘም በድንጋይ ከመወገሩ የተነሳ አይደለ? እንደዛ ያሉት። አምጡ መረጃ።
ያ አንደኛው ደግሞ ኡጋንዳ ገብቷል አለ።
እሱንም ያምጡ። ማን ነው የቆረጠው እጁን? የትኛው የማህበረ ቅዱሳን አባል እስከነ ምስክራቸው ያምጡ። መቼ፣ የት፣ እስከነ ምስክሮቻቸው። ራሳችሁ ቆርጣችሁ ደግሞ እንዳታመጡት። ቆራጣ ፈልጋችሁ ወይ እስከነ ምስክሮቻችሁ አምጡ። ቤት ተዘግቶባት፣ ቤት ዘግተንባት የኦርቶዶክሳውያን እንደዚህ ያደረግናት የገደልናትን አምጡ። እንዲህ በቀላሉ ቀጥፈ ስታበቃ እና አስቀጥፈ ሚዲያ ከፍተ እንደዚህ አይነት ፕሮፓጋንዳ ካሰራ በኋላ ራስ የለቀቀውን social media ላይ ሲለቀቅ እየየ ማለት አያዋጣም። ኑረዲን እንኳን ደህና መጣህ። ኑረዲን ይሰማል?
እኔ ይሰማኛል። እናንተ ይሰማችሁ?
ይሰማል። አሁን ሰላም ነው።
ጥያቄ ነበረኝ ከተፈቀደልኝ።
ቅድሚያ ጥያቄውን ሰምተዋል?
ጥያቄውን ሰምቼዋለሁ፣ ግን ያ ከጥያቄ ደግሞ እየሸሸክ ነው አንተ።
መረጃ ማምጣት ትችላለህ?
መረጃውን ላቀርብልህ እችላለሁ፣ ግን አሁን ደግሞ እኔ የምጠይቅህን ጥያቄ ተቀበለኝ አንዴ፣ ለአንድ ደቂቃ ማለት ነው።
የሰው ነፍስ ይበልጣል። ቅድሚያ no, no, no፣ የሰው ነፍስ ይበልጣል። ከፍ ያደረግኩ አሁን ቪዲዮን ብቻ ክፈተው፣ ማስረጃን ያው እዚህ ቦታ እንደዚህ no, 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 no፣ መረጃው አለ።
እኔ ኦ፣ የኔ ቪዲዮ ፈልገህ ነው።
No, no, no፣ መረጃው አለ። መረጃ ምን መረጃ? ሰዎቹ ቀጥቅጠው ወግረው የገደሉትን ሰውዬ ቅድሚያ አምጣለን። እነማን ናቸው ገዳዮቹ? ስም ጥቀስ ቅድሚያ። ገዳዩ ማን ነው?
እሱን ከመጥቀሴ በፊት አንተ ሙሙ ላይ የምትደበቀውን የድብብቆሽ ህይወትን እንዴት ነው?
ገዳዩ ማን ነው?
ጥያቄ ለመጠበቅ ነው። ምክንያቱም አንተ ሃይማኖተኛ ነኝ ትላለህ፣ ልጅ ሊኖር ይችላል።
ገዳዩ ማን ነው? ቆይ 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 ቆይ፣ እሙሙ ላይ የተደበቀው መሐመድ ነው። መገለጥ ሲመጣለት ቀሚስ ውስጥ ነበር የሚገባው። እኔ አይደለሁም እሙሙ ውስጥ የተደበቀው መሐመድ ነው። ረሳው እንዴ? ቡሃሪ 3 ላይ ሸፍኝኝ ሸፍኝኝ ብሎ ከድጃ እንትን ውስጥ የገባው እኔ ነኝ እንዴ? መሐመድ እኮ ነው። ረፋ እንዴ ያብዬ ወደ ምያት አድርገው በአይሻ ቀሚስ ውስጥ ካልሆነ ደግሞ በኋላም መገለጥ አይመጣልኝም ያለው እኮ እኔ አይደለሁም መሐመድ ነው። እንትን ውስጥ ሲገባ መልአክ ይሸሻል፣ ሴጣን ቢሆን አይሸሽም ብሎ ያለው እኮ እኔ አይደለሁም። እሱ እንትን ውስጥ ስለተደበቀ ነው። ዋና point እሱ ስላልሆነ ስለዚህ ማውራትም አልፈልግም። አሁን ሰው ወደ topic ኡ back አድርግና ማምጣት ትችላለህ። በድንጋይ ወግረን የገደልነውን ማስረጃ ማምጣት ትችላለህ። ኡስታዝ እንደዛ ብሎ ያለውን ልትታደገው ትችላለህ። ኑረዲን አሁን mic ን አንሳ።
ማለት ምን አልከኝ?
በመቀስ የቆረጥነውን ማስረጃ ማምጣት ትችላለህ።
እኔ ከማቅረቤ በፊት የእኔን ጥያቄ መልስልኝ እያልኩ ነው።
ማምጣት አትችልም።
አንተም እኮ ከጥያቄ እየሸሸ ነው።
ማምጣት አትችልም ወይ? እሙሙ ውስጥ የተደበቀው ነብይ ነው፣ እኔ አይደለሁም። እሙሙ ውስጥ የተደበቀው መገለጥ ሲመጣለት
አንተ ለምላስ ትንሽ አያሳፍርህም እንዴ? እንደ ትንሽ ለምላስ ለህልና አያሳፍርም? ልጅ የለህም እንዴ?
ማስረጃ ልክፈትልህ?
Futurity
ማስረጃ ልክፈትልህ? አስወጣችሁት?
ያ መውጣት ያለበት እንዳለ ሀሳቦች ለማለት ነው። በነገራችን ላይ ቪዲዮ ኮምኮሞ ከለቀቁ በኋላ መጥተውኛ ላይ የሚጮት ነገር ነው። ቁጭ ብለህ ተቀብለህ ያየው እኮ አንተ ነህ brother። እኛ እኮ ይፋ ነው ያደረግነው፣ ይፋ ህዝብ እንዲያውቀው። አትሸማቀቁ፣ ያስደነግጣል። ግን ግቡና አሁን የተጠየቀውን topic ላይ እኛ ቤት የከፈትነው ልንጠያይቅ አይደለም። ማስረጃ አቅርቡ ለዋሻችሁት ውሸት፣ ውሸታችሁን በጥያቄ አትደብቁ። ጥያቄ አለን፣ ጥያቄ አለን። ጥያቄ ይህን ያዘው brother። የሰው ስለ ሰው ህይወት ነው የምናወራው። ለዛውም በአሰቃቂ ሁኔታ እጅና እግሩ ተቆራርጦ ስለተገደሉ ሰዎች እያወራን ይህንን ውሸታችሁን ለመደበቅ ይህንን በየሚዲያው እየወጣችሁ በአደባባይ ያቀረሸውን ኡስታዛችሁን ነውር ለመሸፈን ጥያቄ አለን አትበሉ። ኑ ግቡ። እናንተ ካላወቃችሁ ሄዳችሁ ጠይቁት። እናንተ አሁን ማስረጃ ላይኖራችሁ ይችላል። እናንተ ያልተናገራችሁት እናንተ የተናገራችሁት እናንተ ስላልሆናችሁ የተናገረውን ኡስታዝ ግን ሂዱና ጠይቁት። ስለ ሰው ህይወት ነው፣ ስለተከበረው የሰው ልጅ ህይወት ነው እያወራን ያለ ነው። ይህንን አለኝ ማስረጃ አለኝ የምትሉ ከሆነ ኑ ግቡ፣ በሩ ክፍት ነው። ቀጥል እፎይ። Okay ሻሚል እንዴት ነህ? እንኳን ደህና መጣ።
እንኳን ደህና እየተናፈጣችሁ ቆያችሁ።
አሁን ስለ ንፍጥማ ተዋላወራም። እሺ ወደ ሀሳቡ ልግባና
ኧረ ምድረ ንፍጣም ናችሁ።
ማህበረ ቅዱሳን እጅና እግር ቆራርጦ ቆራርጦ
አትጃጃል፣ አትጃጃል። አሁን
ንፍጣም ነብይህ ነው፣ ንፍጣም ነብይህ ነው brother፣ ንፍጣም ነብይ ነው። ዝም ብሎ ንጽህናውን የማይጠብቅ ዝርክርክ ነብይ ነው።
ያጠጣቸው ነበረ።
ካካ ብሎ እጁ ሳይታጠብ የሚበላ
ተከታዮቹ ኢትዮጵያኖችን ያጠጣ ነበር። ቢላልን ያጠጣው ነበረ።
ያ እጣቢውን
ሙስሊም ከሆንክ የነቢዩን ንፍጥና ለሀጭ መጠጣት አለብህ፣ ሽንቱን ጭምር። Go ahead. Anyways, topic ኡ ላይ stick አድርጎ አሁንም እንትን ቃል ቴሌግራም check አድርግ አንዴ።
እሺ።
ሰላም ብያለው ክርስቲያን ናኑ እንትና ሳሚ።
እፎይ እንዴት ነህ? ሰላም ነው?
ሰላም ነው።
አለን አለን አለን።
ስለ ሰው ህይወት እያወራን እነሱ የሚያሳስባቸው ራሷን ፎቶ ስለለቀቀች ፎቶ እዚህ ቦታ የተለቀቀችው እሷ ነች ስለተባለ ሰው ነው የሚያሳስባቸው። እኛ ስለ ሰው ህይወት ነው እያወራን ያለ ነው። ስለ ሞተ ሰው ነው፣ ስለተገደለ ፍትህ ስላላገኘ ሰው ነው እያወራን ያለ ነው። እዩኝ ብላ ስለለቀቀች ሰው አይደለም እኛ እያወራን ያለ ነው። እዩኝ ብላ ስለለቀቀች ሰው ሳይሆን እያወራን ያለ ነው። አትግደሉኝ እያለ በድንጋይ ተወግሮ ስለተገደለ ሰው ስላወራችሁት ነው እያወራን ያለ ነው። አትግደሉኝ እያለ ተወግሮ ስለተገደለ ሰው እያወራን እዩልኝ እንዲህ ነኝ ብላ ስለለቀቀች ሰው ታወራላችሁ እናንተ። ለምን ማስረጃ አለ?
ቦርኮ አፍን አዘጋም። ቦርኮ ነህ ሲጀመር አንተ።
ማስረጃ አለ?
ቦርኮ አትሁን፣ ክፍት አፍ አትሁን።
ማስረጃ አለ ወይ? በድንጋይ ወግረን ለመግደላችን ማስረጃ አለ? ጣቶች ለመቆራረጣችን እከሌ እከሌ የሚባል ማስረጃ አንጣ። Mute አታርጉት። ቆይ ታመጣለህ?
አንተ ንፍጣም ነህ፣ አፍን አትክፈት እያልኩ ነው። በስርዓት አውራ።
ማስረጃ አንጣ ነው ያለ።
ስርዓት አለኝ ብለህ ታስባለህ? ቆይ አንተ አውራኝ እንዴ።
ያው ከፍ አደረኩ። ማስረጃ ብቻ ክፈት።
ስርዓት አለኝ ብለህ ታወራለህ። የራስን ብቻ ነው እንዴ? እኔን አትሰማኝም?
ስለ ስርዓት አይደለም አሁን እየተማማርን ያለ ነው።
ስርዓት ሳይኖርህ ደግሞ እዚህ ስለ ሌላ ነገር ማውራት አትችልም።
ማስረጃ
መጀመሪያ ስርዓት ሊኖርህ ይገባል።
Please፣ አንተ አይደለም ስታንዳርድ ምሰራልን ስርዓትና ስርዓት ያለመሆን።
የለህም። ላስተምር እችላለሁ። ቦርኮ ነህ አንተ።
Okay፣ የነብይን አስተምሮ ስለምገልጠው ቦርኮ ልመስልህ እችላለሁ። አንተ ማታውቀውን ራምዚ እንዳለው አትንገሩ ይሄንን ነገር ምኖች ክርስቲያኖች ያሸማቀቁናል። Maybe ማማ ያለሽ፣ ማማ ያለሽ፣ okay፣ ማማ ያለሽ መሰለኝም። ትናንትና ራምዚ እንትን ብላው ነበር። ምን ክርስቲያኖች ያሸማቅቁናል፣ ስለዚህ ሳሂ ሀዲሶችን እንኳን ቪዲዮ አትስራ እያሉኝ ነው የእናንተ ኡስታዝ ነው ያለው። ስለዚህ ነቢያችሁ ያስተምሮቱም ያሸማቀቅ ነው ማለት ነው። አትንጫጫብኝ። አሁን ላወራው ኡስታዛችሁ cover ለመሆን አትሟሟቱ፣ አትጋጋጡ።
ጣቶች ቆራርጠን በመቀስ በድንጋይ ወግረንም ቤት ዘግተንም የገደልናቸውን ሰዎች ማስረጃቸውን አምጡ ነው። በተረት ተረት ትቀጥላላችሁ። ማስረጃ ሲመጣ እንዴ ማስረጃ መጣችሁ ብለው ያለቅሳሉ ወገኖቻችን። እኛ ደግሞ እያለቀስን ያለነው ማስረጃ አምጡና ይህንን የሰራ ሰውዬ በህግ እንጠይቅ ነው እያለቀስን ያለነው እኛ። ይህንን ወንጀል የሰራን በህግ እንጠይቀው ማስረጃ አምጡ እያልን ነው እኛ እያልን ያለ ነው። እነሱ ደግሞ ለምን ማስረጃ ወጣችሁ ብለው የሚያለቅሱት፣ እኛ ደግሞ ለምን ማስረጃ ጠፋ ብለን ነው። ልዩነታችንን ግን አያችሁ ምን አለ ተራራቅን። ሳሚ፣ እኛ ማስረጃ አምጡ እያልን ነው ሙግታችን፣ እነሱ ደግሞ ለምን ማስረጃ መጣችሁ ነው ሙግታቸው።
እስልምና ማስረጃ እንደሌለ እኮ ይታወቃል። የሰሞኑን ነገር እኔ ብዙም የተከታተልኩትም አልነበረም፣ ግን አሁን እንግዲህ አሁን እንኳን ሌላ ነገር አያስፈልግም ወይስ አሁን እንኳን ሰው ገደላችሁ፣ ጣት ቆረጣችሁ፣ ጨፈጨፋችሁ ለሚለው ነገር ማስረጃ አልቀረበም። በነገራችን ላይ ይሄ ክስ ማህበረ ቅዱሳን ገደለ፣ ጨፈጨፈ ምናምን የሚለው ክስ ሙስሊሞችን ቆይቷል። በነገራችን ላይ አሁን የመጣ ነገር አይደለም። Even ከ2 ከ3 ዓመት በፊትም እንኳን ሰማው ነበር። የሚገርማችሁ ከ2 3 ዓመት በፊት ገደሉት፣ ደበደቡት፣ ጣት ቆረጡት፣ እንዲሁም ከሀገር አባረሩት፣ ሸሽቶ ተደብቆ ነው የሚኖረው የሚለው ከ2 3 ዓመት በፊት ራሱን ሰማ ነበር። የሚገርማችሁ እስካሁን ግን የቀረበ አንድ ማስረጃ የድምፅ የለ፣ የፎቶ የለ፣ even ቤተሰቦቹ ስሙ ማን እንደሆነ የት እንደሚሰራ ቦታ ሁሉ አይታወቅም ማለት ነው። የሐሰት ክስ ነው። ስለዚህ አሁን እነሱ ምን ብለው ነው የሚያስቡት? በቃ already እዚህ ጋር ክርስቲያኖች ገዳይ ናቸው ብለን የሆነ ስም ካሰጠን የእኛም ገዳይነት excuse ይደረጋል፣ justify ይደረጋል ነው። እነሱም ይገላሉ፣ ስለዚህ በቃ እኛም እዚህ ገደሉ ቢባል ምን የሚያስገርም ነገር አለ? እነሱም እኮ ይገላሉ ብሎ እንዲያስብ by the way ፕሮፓጋንዳ የሚሰራው ክርስቲያኑ ላይ አይደለም፣ እዛው ሙስሊሙ ላይ ነው የሚሰሩት። ምክንያቱም አሁን እዚህ ጋር እስልምና በደንብ እየተጋለጠ ነው። አያችሁ፣ አሁን የእስልምና ይሄ ገዳይነቱ፣ ሐሰተኝነቱ፣ claim ኦቹ በሙሉ ምንም ማስረጃ እንደሌላቸው የነብያቸው እውነተኛ ስብዕና እየተጋለጠ ስለሆነ ምን ማለት ጀምረዋል? ክርስትናም እኮ እንዲህ ነው፣ ስለዚህ እስልምና ላይ እንደዚህ አይነት ነገር ቢኖር አይገርምም ብሎ ሰው ሙስሊሙ justified እንዲሆን በአእምሮ ይሁን እንዲረጋጋ ፕሮፓጋንዳ by the way የሚሰራው ሙስሊሞች ላይ ነው፣ ክርስቲያኖች ላይ እንዳይመስል። ምክንያቱም እኛ እንደዚህ አይነት ነገር እንደማናደርግ ይታወቃል። እነሱም ያውቁታል፣ እኛም እናውቀዋለን። ግን ማለት ኡስታዞቹ ያውቁታል ማለት ነው። ግን normal ሙስሊም ላይ እንደዚህ ገደሉ፣ ጣት ቆረጡ፣ ምን ተብሎ በሐሰት ሲከሰስ አያችሁ፣ ሙስሊሙም ብሎ ያስባል። ኦ እዛ ጋርም እኮ ገዳይ ስለሆኑ እዚህ ምስልምና ላይ ግደል ቢባል ወይም ደግሞ የግድያ ነገር ቢኖር excessive killing ቢኖር አይገርምም። ሶሃባዎቹ አሁን ለምሳሌ የአሊን ታሪክ ስታነቡ ዘናዲቃዎችን ያን የነበሩ atheist ኦችን ከነነፍሳቸው ነበር በሳት ሲያቃጥል የነበረው። ሐዲሱን ስታነቡት ዘናዲቃ የሚባሉ atheist ኦች ከነነፍሳቸው ይቃጠሉ ነበር። ሐዲሱ ላይ አለ። Okay፣ ኡም ቂርፋህ okay ለሁለት ነው የሰነጠቋት። አንድ እጇን ግመል ላይ አስረው ሌላ እግሯን ደግሞ ሁለት እጆቿን አንድ ግመል ላይ ሁለት እግሮቿን ደግሞ ሌላ ግመል ላይ አድርገው ለሁለት ነው እንደዚህ በጥሰው የገደሏት ኡም ቂርፋ የምትባል። Okay፣ የማርዋን እናትን ማህፀኗ ወቅቶ ነው የገደላት ልጇ መሐመድ ላይ ቀለድሽ ብሎ ማለት ነው። So የእስልምና ገዳይነት ነፍሰ ገዳይነት ዘግናኝ ነው። ደግሞ ወደ ሲራዎቹ ስትገቡ የሆነ ክርስቲያን የሆነ ሙስሊም ከእስልምና ይወጣል ማለት ነው። ከዛ በኋላ ወደ እስልምና ተመለስ ይለዋል። ሐዲሱን ከፍቼ ላነብላችሁ እችላለሁ ወይ በኋላ። ከዛ አልመለስም ሲል እዛው በቦታው ነው አንገቱን በጥሶ የጣለው። የሚገርማችሁ ሲራው ላይ ያለ ይህ ታሪክ። Okay፣ አቡ ጃሂል የኢብን ሂሻም ላይ ስታነቡት አቡ ጃሂል የአቡ ጃሂልን አሳዶ የሚገልልኝ ሲል መሐመድ አንዱ ሙስሊም ሄዶ ገደለውና ከዛ በኋላ የአቡ ጃሂልን ጭንቅላት መሐመድ እግር ስር ጣለለት። የሚገርማችሁ ከዛ መሐመድ ምንድን ነው ያለው? አላህ ይመስገን። አስባችሁታል? ጭንቅላት ተቆርጦ እግሩ ስር ተጥሎ መሐመድ ጭንቅላት ተቆርጦ እግሩ ስር ተጥሎ እንደዚህ ቀን ደስተኛ ሆኜ አላውቅም፣ አላህን አመሰግናለሁ ነው ያለው። የሰው አንገት ተቆርጦለት መሐመድ እግር ስር ራሱ መሐመድ እግር ስር ተጥሎ ማለት ነው። ኢብን ሂሻም ላይ ነው ያለው ታሪክ። So የእስልምና ገዳይነት
እኔ ጋር ድምፅ ተቋርጦ
አይ ነው ከሱ ነው ኔቱ መሰለኝ። ቀጥል።
እና ወገኖች አምጡ እንጂ መረጃ እና እኔ ያላየውም። እኔማ ግራ ገብቶኝ እኮ ቴሌግራምም ላይ እየጠየቅኩ ነው። ቆይ እስኪ maybe text ላይ ምናልባት እኮ መጥቶ ሊሆን ይችላል። ምናልባት እኮ መረጃ ሰጥተው ሊሆን ይችላል።
እየዘመሩ ሲገሉ በድንጋይ ቀጥቅጠውት የጠፋው ሬሳን ስለሚታወቅ ስሙን ቢያንስ ሬሳው ስለጠፋ ስሙ መምጣት አለበት።
ቆስጣ ደህና
እርግጠኛ ነኝ ኡስታዞቻችሁ ማታፍሩባቸው ከሆነ መረጃ ካላቸው ኑ እስቲ መረጃዎቻቸውን አውጡ። የኡስታዞቻችሁን መረጃ አንጡ። ተው እንጂ መረጃማ አንጡ። ለምን ወጣሽ ብለው ቤት ዘግተው የገደሏትን መረጃ ኤፌሶን መታለች። አገኘሽ እንደ ኤፌሶን ላኩልሽ እ?
ተመስጦ ላይ ናቸው አሉ። እኔ ታውቃለህ፣ እኔ ጋር የት ይልካሉ?
እባክሽ አንቺ በመቀስ እየከረከሙት ልክ ጸጉሩን እንደሚቆርጡ ወጣቶቹን ሲቆርጡ ማህበረ ቅዱሳን ልከውልሻል። ግለሰቦች ሳይሆኑ ልብ በሉ፣ ድርጅት ነው ይሄንን ያደረገው፣ ወላ ግለሰብ አይደለም። ማህበረ ቅዱሳን ነው ይሄንን ያደረገው። እና ልክ እንደ ጸጉር አስተካካይ ሲያስተካክሉ እንደዛ በቪዲዮ ነው መሰለኝ የላኩልሽ። ጣቶቹን አስሩንም ነው እንዴት ነው? ስንቱን ጣቶች ነው የቆረጡበት? ስንት የእጅ ጣቱን? አምስቱን፣ ግማሹን፣ አንዱን ወይንስ ሁሉንም? ሁለቱንም እጅ? ምንድን ነው ዝምታ? እናንተም አብራችሁ እያዘናችሁ ነው እንዴ? ይሄ ገብቶኛል። እንትን ነው ያ ሰውዬ በድንጋይ ተማሪያን ቤተክርስቲያን ነው እየዘመሩ እንትን ያ ከቤተክርስቲያን ወጥተው እየዘመሩ በድንጋይ ወግረው የገደሉት ሬሳው ያልተገኘው ስላልቀበሩት ሎክ ስላልቀበሩት ሀዘን ተቀመጣችኋል። ክርስቲያኖች እኮ አዘናችሁ። አሁን ያኔ ስላልሰማችሁ እየዘመሩ በድንጋይ ወግረው ቤተሰቦቹ ሊቀብሩት ሄደው ሬሳውን እንኳን ያጡት ያንን ሰውዬ እሱ አሳዝኗችሁ ነው።
እንዴት ናችሁ boss? የእሱ ሰውዬ መረጃ እንደ ህንፃ የተናደበት ስለሆነ በካሜራ ቀርጸን ማምጣት አልቻልንም የሚል መረጃዎች እየደረሱ ነው። በቃ እሺ፣ እንደዛ ካልቻላችሁ ራሱ
ማህበረ ቅዱሳን ማህበረ ቅዱሳን የተባለው ህንፃው ነው። Okay፣ እየዘመሩ ወጥተው እንትን ገደሉት የተባሉት
አዎ፣ ልደታ ቤተክርስቲያን።
ህንፃው ነው እየዘመረ የነበረው። Okay፣ አገባኝ። የኦርቶዶክሳውያን ህንፃ ነበረ። ህንፃው ደግሞ ተንኮለኛ ከመሆኑ የተነሳ ያንን ሰባኪ ምን አደረገው? ተደረመሰበት። ያ መቀሱን ራሱ ታውቃለህ፣ መቀሱ የኦርቶዶክሳዊ መቀስ ነበረ እና ያ በፊት ክርስቲያን ሆኖ ሲጠቀምበት የነበረው መቀስ ልክ ሙስሊም ሲሆን ከዛ ጣቱን ቆረጠው። ፂሜን ቁረጥ ብሎ ሲለው ጣቱን ቆረጠው። ይሄ የኦርቶዶክሳውያን ሴራ ነው፣ የማንም ሊሆን አይችልም። እንዴት ሙስሊም ትሆናላችሁ ብሎ እንደዚህ አደረገው። አንተ እኮ ጭንቅላት መረጃ መሰብሰብ ፍጥነት
የዌልካም ገመድ አይነት ነው ያደረጉት እና
ያ እንትኑ ራሱ ታውቃለህ፣ ያቺ ልጅቷ ራሱ ቤት የተዘጋባት በፊት ክፍሏ ገብታ ወጥታ ነበረ ክርስቲያን ሆና፣ ግን ልክ ሙስሊም መሆኗን ሲያቅ ቤቱ ራሱ በሩ ሙስሊሙ ክርስቲያኖች ስለሆነ የሰሩት ተንኮሉ ብዛት አልከፈትም አለ። ተዘጋ ተዘጋ፣ ተከረቸመ ተከረቸመ። ልክ ስትሞት ነው የተዘጋው። እንደዛ ነው የሆነው።
Of course ውስጥ የነበረውን oxygen level አስወጥቶ እሷን ቆለፈባት። Automatic lock አረጋት።
እንደዛ ነው።
እንደዛ ነው። እንደዚህ አይደለ እምነቱም የተመሰረተው።
እኛም ደግሞ ምናችን ሞኝ ነው። እንዲህም ብትለን ቤቱን አሳየን ብለን እንጠይቀሃለን። ቤቱን አሳየን፣ የትኛው ቤት ነው ተከርችሞባት በራሱ እስክትሞት ድረስ አልከፈትም ያለው ብለን ደግሞ እንጠይቀሃለን። እንዲህ ብለህ እንኳን ብትል
እሱ ቤት እኮ ነው የፈረሰበት እዛ ሰውዬ ላይ። እሱ ቤት እኮ ነው እዛ ሰውዬ ላይ የፈረሰበት።
እኮ እንጠይቃለን እንጠይቃለን። ያ ቤት እንደው የአንድ ሙስሊም ቤትን መጥተህ ይሄ ቤት ተደርምሶበታል ብትል አስቀድሞ ኦርቶዶክስ እንደሆነ እዛ ቦታ ላይ ሰው እንደሞተበት እንጠይቃለን። ዝም ብሎ የሰው ስም ማጥፋት በቀላሉ የሚቻል አይደለም። So እንጠይቃለን ማለት ነው። እንደዛ ብላችሁ ብትሉ እንኳን እንጠይቃለን ማስረጃ። እናንተ ማስረጃ ለምን አመጣችሁ ብላችሁ አልቅሱ። እኛ ግን ማስረጃ ለምን አታመጡም ብለን እንጠይቃችኋለን። እኛ ላወራነው ራሳችሁ ያደረጋችሁትን ራሳችሁ የለቀቃችሁትን እንደዚህ ናችሁ ብለን ስንነግራችሁ ካለቀሳችሁ፣ እናንተ በሐሰት ላወራችሁት ግን መረጃ ማምጣት ስለማትችሉ expose እናደርጋችኋለን። ወራዶች፣ ቀጣፊዎች፣ ውሸታሞች መሆናችሁን። ለማሸማቀቅ ሰውን የምትሄዱበት ጥረት ትክክል ስላልሆነ ሰዎችን ነጋ ጠባ ባለጌ እያላችሁ ባለጌ መሆናችሁን እናሳያለን። ቀጣፊ እያላችሁ ቀጣፊ መሆናችሁን ራሳችሁን እናሳያለን። አይደለንም እያልን እኛ ራሳችንን defend የምናደርግበት ጊዜ በቅቷል። የትኛውም audience ያቀኛል። እፎ ያለ መረጃ አወራም brand ኣችን ነች። Personally ሌሎቹም እስልምና ላይ የምንሰራ ሁላችንም ያለ መረጃ እንደማናወራ እንተዋወቃለን። እንደናንተ መጽሐፍ ቅዱሱን በጥራዝ ነጠቅ አንብበን አይደለም። መጽሐፍ ቅዱሱን እስቲ በአንድምታ አስረዷቸው። ጥያቄ ስትጠይቁ ስታብራሩ እንደኛ እስቲ እናንተ ቁርአናችሁን ብለን ተፍሲሩን እንደምናነብ ሐዲሱን እንደምናነብ መጽሐፍ ቅዱሱን በትርጓሜው እስቲ ትርጓሜው እንደዚህ ይላል፣ ትርጓሜያችሁ ይሄ ነው እያላችሁ በትርጓሜው ለምን እንትን አትሉም? እንደናንተ ከላይና ከፍና ዝቅ ብዬ አላነብም ብለን ገግመን አይደለም እኮ ቁርአናችሁን አውድ አንብበን ተፍሲሩን አንብበን ሐዲሱን አንብበን ሲራውን አንብበን history ውን አንብበን ነው። ልዩነታችን ይሄ ነው። አሁንም አምጡ መረጃ እባካችሁ፣ እባካችሁ አምጡ መረጃ። እንዳይጥ ምንድን ነው ተደበቃችሁ እኮ ዝናብ ሲመጣ አይጥ ወደ ጎሬዋ እንደምገባ ተዋ። እንዳይጥ አትደበቁ፣ እንዳይጥ አትደበቁ። መረጃ አምጡ፣ መረጃ አውጡ ነው ያልናችሁ። አምጡ ነው። ገና script ኡ እየተጻፈ ነው። ቆስጠንጢኖስ እሱስ አልደረሰም። Script ኡን እየጻፉት እንዳይሆን የመረጃው script።
ማጠናቀቂያ ላይ ነው ያለነው፣ እየደረስን ነው ብለዋል። አንዳንድ ነገር ነው የጎደለው። አይ ሁሉ ሰው live ላይ ተቀምጦ እንደዚህ ሲዋሽ መረጃ ብሎ አለመጠየቁ የሚያሳዝን ነው።
እና
የእስልምናም ትምህርት ልክ እንደዛው መረጃ አይጠየቅበትም። እኛ ግን በሚያሳዝን ሁኔታ እንጠይቃለን መረጃ። ምክንያቱም ለአንዲት ነፍስ ምን እንሰጣለን? ዋጋ እንሰጣለን፣ ቦታ እንሰጣለን። እስልምና ላይሰጥ ይችላል። እኛ ግን እንጠይቃለን። ጠይቀን ያቺ ነፍስ ምን ሊያስፈልጋታል? ፍርድ ያስፈልጋታል፣ ፍትህ ልታገኝ ያስፈልጋል እያልን ነው። ቀልድ ላይ አይደለም ያለ ነው፣ serious ነው። ይህ ሰው ሞቷል ከተባለ ኑ በህግ እናስጠይቅ፣ እኛም እንጠይቃለን። ይጠየቃል ያደረገው ሰው እንደዚህ እጁን አካለ ጎደሎ አድርጎ እንትን ያለ ማህበር ለሌላ ነገር ጥቅም የለውም። ነገ የእኛም ጣታችን የመቆረጥ እድል አለው። ስለዚህ ኑ አጋልጡት ይህን ሰው። አንድ record አገኘንባችሁ live ላይ እንደዚህ የተሳሳታችሁትን ቃል ምናምን ብላችሁ አይደለ እንዴ post የምታደርጉት? ይኸው ሰው የገደለውን መረጃ፣ የሰው ጣት የቆረጠውን መረጃ አምጧ። እየጠበቅን እኮ ነው። ኧረ ተው፣ መረጃ ያላችሁ አንድ ቁጥር ጻፉ። እየጠበቅን ነው።
አታቻኩሉን እያሉ ነው። አታቻኩሉን እያሉ ነው። ሰው ቸኳይ ሆኖ ተፈጠረ። አታቻኩሉኝ ብሏል አላህ ራሱ። እና አላህ ነው ቸኳይ አድርጎ የፈጠረው። አታቻኩሉኝ እና ፈታ የሚያደርግ ነው። አታቻኩሉኝ ብሏል አላህ ራሱ። ስለዚህ maybe አታቻኩላቸው፣ አታቻኩሏቸው፣ ረጋ ብለው ያመጣሉ መረጃውን። ስለዚህ አታቻኩሉኝ አላህም ብሏል ሱራ 21 37 አካባቢ ላይ አቻ አች ይሰማል። አች
እንደቀደሙ pause ሆናል፣
እ
Pause ሆናል እንደቀደሙ።
የለውም።
አዎ ድምጽ ብቻ ነው የሚሰማው። አንተ
በቃ account እንትን እያለ ነው መሰለኝ።
I think መረጃ ሊሰጥ የመጣ ሰው አለ፣ ኢንጂነር ሙባረክ።
መጣ።
እንጅሩ።
ቀጥሉ። በቃ ደከመኝ። እኔም በቃ ልወጣ ነው። ኢንጂነር መረጃ አለ? ኢንጂነር።
አቤት፣ ይሰማኛል።
እንኳን ደህና መጣህ።
የለም። እሺ፣ እንኳን ደህና ቆያችሁ።
መልካም ሙስሊም ነህ?
ምንድን ነው ያልከኝ? አዎ።
Okay። ኡስታዛችሁ ማህበረ ቅዱሳን እጅ ቆረጠ፣ በድንጋይ ቀጥቅጠው ወገሩ፣ ቤት ዘግተውበት አንደኛይቱንም ወደ እስልምና ስትመጣ ገደሉ የሚል ፕሮፓጋንዳ ስለሰሩብን ሰምተው ከሆነ ማስረጃ አለ ለሱ እንደዛ ለማድረጋችን።
ይሰማል? የኔ አይሰማም እኮ እናንተ። ምን አልከኝ ወገን? እፎይ ድገምልኝ እስኪ።
ትሰማለህ? እኛ ማህበረ ቅዱሳንና ኦርቶዶክሳውያን ወደ እስልምና የሚሄዱትን እየዘመሩ በድንጋይ ወግረው እንደገደሉ፣ አሁን ደግሞ አንደኛውን ደግሞ ጣቶቹን ለምን ሙስሊም ሆንክ ብለን ጣቶቹን በመቀስ እንደቆረጥን፣ አንደኛይቱን ደግሞ ቤት ዘግተንባት እንደገደልናት አውርተዋል ኡስታዞቻችሁ። ይሄ ነገር እውነት ከሆነ በህግ መጠየቅ አለባቸው ያደረጉት፣ እኛም እፎይም ጭምር ይህንን ካደረገ በህግ መጠየቅ አለበት። የሞተው ሰውዬ ማን ነው? የተገደለችው ማነች? መቼ፣ የት፣ እንዴት የሚለው መውጣት ስላለበት መረጃውን አንጡ፣ ራሳችንን እንጠይቅ እያልን ነው።
Okay፣ እኔ ደግሞ ለዚህ ጥያቄ መልስህ እንደዚህ ብሎ ያወሩት ሰዎች ጋር ሄድና ጠይቅ ነው የምልህ። እኛ ለምንድን ነው የምጠይቀን? እንደዚህ ያሉትን ሰዎች እኮ እዛው አፋጥጣቸዋል።
ኡስታዞቻችሁ ነው ያወሩት እኮ እናንተ Okay፣ እናንተ የሚወክሉ
እኛ አሁን ብናወራም እነሱን አንወክልም።
እንደ መረጃውን አውርተው የለ? እኛማ ይኸውላችሁ እናንተ ትምህርቱ
እንደዚህ ብለው ያወሩትን ሰዎች እዛው ማፋጠጥ ነው።
ጎበዝ አይወክሏችሁም።
ወይ
ስለዚህ እንደዚህ አይነት ተረት ተረት የሚያወሩ ኡስታዞች እናንተን አይወክሉም። እናመሰግናለን። ምንፈልገው አሁን ይወክሉናል ብሎ አዳምጦ ትክክል ነው ያለ ትክክል ለመሆኑ ሰምቶ ያንን ማስረጃ ማምጣት አለበት። አለበለዛ ኡስታዞቹ ቀጣፊ ናቸው። መረጃ እኛ ደግሞ እንጠይቃለን። ምክንያቱም እኛ ክርስቲያኖች ስለሆንን።
ያለ መረጃ የሚያወራ ሰው ማለት ነው ማንም ቢሆን ከመቅጠፍ ወደ ኋላ አይባልም። ማንም ይሁን ያለ መረጃ የሚያወራ ሰው ማለት ነው። በመረጃ ያወራ ሰው ግን እውነት እሱ ጋር ካለ እንደግፈዋለን።
ጥሩ።
አንተም ብትሆን በመረጃ ካወራ እደግፍሃለሁ። ሌላውም ከሆነ እንደዛ ያለ መረጃ ያለ
መልካም። ቤቢ ይሰማል? እኔ ጋ ነው የተቋረጠው።
መረጃ የሚያወራ
ያንተ ድምፅ አለ እሱ ነው።
የእሱ ነው የእኔ ነው የተቋረጠው።
አይ እሱ ነው። አንተ አለ።
ሀይዶኛለሁ መሰለኝ አሁንም።
አይ ኔትወርኩ ነው የእሱ። Guys የፎይን account እየገባችሁ copy link አድርጉ። አትታይም እኮ ኡስታዝና እህት ግን
ናኑ አንቺም እኮ ድምፅሽ አይሰማም፣
እኔማ ድምጼ ስልኬ ችግር አለበት።
ታፍንሻል።
ለዛ ነው። አይ ስልኬ ነው። ለእፎይን copy link አድርጉ guys። የአሁን መታል ኢንጂነር ቀጥሉ።
እሺ የናኑ ድምፅ ካልሰማችሁ ሰዎች የእፎይን account በድብደባ ላይ ስለሚገኙ እባካችሁ copy link አድርጉ።
ይሰማል አሁን?
ይኸው አለ እሱ ግን pause አድርጎታል። አሁን ራሱ ቅድምም ልክ እንደዚሁ ነበር። ኢንጂነር ተመልሳል አለ።
እኔ አለሁኝ እኮ አስወጥቶኛል እንዴ?
አይ ኔትወርክ ተቋርጦ ነበረ። ቀጥል እፎይ።
አሁን አለሁኝ። እና ደግሞ አንድ እንደ መልእክት ለማስተላለፍ የምፈልገው ለእፎይም ለሌሎች ወገኖችም አንዳንድ ያው እንደ ሀገር ማለት ነው እንደ ሀገር ታቦ የሆኑ ነውር የሆኑ ቃላቶችን ማህበረሰቡ ጋር ባናስለምዳቸው፣ ለምሳሌ ለማስተማርም ቢሆን ብላችሁ እውነት እንኳን ኖሯችሁ ቢሆን ማለት ነው ማህበረሰቡ ዘንድ ይሄ ነገር ነውር ነው shame ነው ብሎ ማይናገራቸውን ቃላቶች እናንተ እያወጣችሁ ለማህበረሰብ እያሰራጫችሁ ሃይማኖትን እናውቃለን ምትሉ እናንተ።
ኢንጂነር ደህና ነህ? እዚህ ቤት ያሉ ልጆች እንደምታያቸው ሀዲስና ቁርአን ነው የሚያነቡት። ሌላ ነገር ከራሳቸው የሚያወሩት መጥፎ ቃል የለም። እሺ ለዛ በቃ ማስረጃው ስለሌለ እንደዚህ አይነት ኡስታዞችን ሌላ ማስረጃ ያለው ሰው ይግባሽ ወገናችን። አይሻልም? ቆስጤ።
እሺ ናኑሻይ።
I think ኔትወርኩም የሱ ጥሩ አይደለም፣ ግን የእሱን ሀሳብ አስረግጦ ነግሮናል።
ጨርሷል መሰለኝ አውርተህ።
እንደዚህ አይነት አካላት ያለ መረጃ ዝም ብሎ የሚቀጥፉ ሰዎች ውሸታም ናቸው፣ እኛን አይወክሉንም ብሎ ሀሳቡ ነግሮናል። አዎ ከኪሳቸው የሚያወሩ አንዳንድ በስራቸው ዛሬ ነገ ሊወጡባቸው ያሏቸው ሰዎች ለመታደግ ሲባል እንደዚህ አይነት ውሸቶችን።
Earphone ነው።
ምን አልከኝ boss?
Earphone አጥልቃል የሆነ እንትን ይላል አንተም ድምፅ።
አዎ headset አድርጌያለሁ የሆነ ድምጽ ስላለ በዛ ነው።
Okay፣ እሺ።
ሰላም፣ ይቅርታ እንዲህ ሀሳብ ልስጥ፣ ሌላ ሰው የሚያወራ ከሌለ።
እሺ።
አሁን ባነሳችሁት ሀሳብ ደስ ብሎኝ ነው የገባሁት። ምክንያቱም ከባልሳሳት ከ2 ወር በፊት ምናልባት ከ3 ወር በፊት ቤት ከዘግቶባት ሞተች የተባለችው ልጅ ምናልባት የዛሬ ዝም ካላሉ በስተቀር ብዙ ቤት ተከፍቶ ለልጅቱ ፍትህም እንዲሁም በስሟ የሆነ ነገር ይሁንላት፣ በጣም የምታሳዝን ልጅ ናት ከብሏል እና ትክክለኛ መረጃ ይምጣ፣ እንደ ኢትዮጵያዊ ፍትህን ጠይቅ ደስ ይላል። ምክንያቱም ሌላም ሰው የሚታደል ሊኖር ስለሚችል ለእነኛ ሰዎችም ትምህርት ይሆናል ይኖራል። እና ለምሳሌ አሁን የሃይማኖት ነፃነት ኢትዮጵያ ውስጥ ቢኖር እንደዚህ አይነት ነገርን እንደ ክርስቲያን ነው እናንተ አሁን እነኚህ ልጆች እንትናሉ የተባሉት ወደ እስልምና ስለመጡ ነው። ግን ክርስቲያን ሆናችሁ ለእነኛ ልጆች ፍትህ እየጠየቃችሁ ስለሆነ የእናንተ ፍትህ መጠየቅ ግን ለምሳሌ አሁን ሌላ አንድ ሰው ሙስሊምም ሆኖ ወደ ሌላ እምነት ሲወጣ ያ ሰው አይታደንም ማለት ነው። የሃይማኖት እኩልነት፣ የነፃ ፈቃድነት፣ ለምሳሌ ሰው በኢትዮጵያ ውስጥ ፍቃድ አለው፣ ነፃ ፍቃድ አለው እንደ ህጉ ማለት ነው። ስለዚህ ያ ነገር በጣም መልካም ነው። ይሄን ነገር focus ተደርጎ መሰራት አለበት። ለምን አንዳንድ ልጆች ተደብቀው ተንገላተው በሆነ ባልሆነ ወይ ክስ በተለያየ ነገር ሊታፈኑ ስለሚችሉ፣ ስለዚህ የ social media ደግሞ ትልቅ ነገር ሊሰራ ስለሚችል ለዛ እናንተ እንደ ክርስቲያን ፍትህ መጠየቃችሁ በጣም መልካም ነው እና ይሄ ነገር ሰምተነዋል ከአሁን በፊት ሴቷ የወንዱን እንኳ ቅድም እንትን ስትሉ ነው የሰማሁትኝ። የሴቷን ግን ብዙ ቤቶች ተከፍቶ እኔ ራሱ በጣም እያዘንኩኝ እንትን ከብሏል። ስለዚህ ይሄ ነገር መሰራት አለበት። ኢትዮጵያ ውስጥ እኩልነት መገኘት አለበት። አንድ ሰው ለምሳሌ እኔ ክርስቲያን የሚሆን ሙስሊም የሚሆን ድንጋይ የሚሆን አመልካለሁ ካለ መብት አለው። መታደን የለበትም፣ መገደል የለበትም፣ መፈናቀል የለበትም። አመልካለሁኝ ነው ያለው። በኢትዮጵያ ደግሞ መብት አለው። ሃይማኖት የግል ነው፣ ሀገር የጋራ ነው በሚለው ስለዚህ ይሄን ነገር focus አድርጋችሁ ብትሰሩ ብዙ ሰው መዳን ይችላል፣ የእኩልነት መብትም መምጣት ይችላል ብዬ አስባለሁ።
ያ ትክክል።
ግን እንደዚያ ከሆነ መጀመሪያ ማስረጃ ይምጣና ከዚያ በኋላ ለፍትህ ብንጮህ አይሻልም? መጀመሪያ የተባለው ነገር እውነት ነው ወይ? እዛ ላይ እኮ ትኩረት መደረግ አለበት። አሁንም እኮ እየተጠየቀ ያለው ነገር ለተናገሩት እነዚህ ሰዎች ለተናገሩት ንግግር ማስረጃ ማምጣት ይችላሉ ወይ? ማስረጃ ማምጣት ካልቻሉ መጀመሪያ ማስረጃው ሳይኖር እውነት መሆኑ ሳይታወቅ ሰው በብልሃት የፈጠረው ውሸት ቢሆንም ተረትም ቢሆን ዝም ብለን ፍትህ ፍትህ እያለን አንጮህም። ያልተፈጠረ ነገር እያወራን ማለት ነው። ያልተፈጠረ ነገር ላይ ፍትህ ፍትህ ማለት ልክ አይደለም፣ ደግሞም አይሆንም። ስለዚህ አሁን እኛ እኮ እየጠየቅን ያለነው ማስረጃ አምጡ፣ ቤት ተዘግቶባት የሞተች ልጅ አለች ተብሏል። ስለዚያ ማስረጃ አምጡ። መጀመሪያ ማስረጃውን አምጡት፣ ከዛ በኋላ ችግር የለውም ፍትህ ለማለቱ።
ያ መረጃው ይምጣ።
አቻ I think ሁለተኛ
ቀድመን እኛንን ምንጠይቀው እነኝህን አካላት በህግ እንጠይቃለን። Specifically ማህበረ ቅዱሳንም ስሙ ስለተጠራ አባላቶቹ ይታወቃሉ። ማንኛው ነው ከማህበረ ቅዱሳን እከሌ የሚባለው ሰውዬ ይሄን አድርጓል ተብሎ ስለሚገለጥ ማለት ነው። አንደኛ ማህበሩም ስሙን እንትን የማለት ግዴታ ስላለበት ማለት ነው። So ልጅቷም ደግሞ ፍትህ ማግኘት ስላለበት ደግሞ at least ያንን እንትን ያሉ መቀጣጫ መሆን አለባቸው። እኛ ከራሳችን ነው የምንጀምረው። ደስ አይልም? እንደዚህ አይነት ነገር ካለ ራሳችን ልንጠይቅ ራሳችንን ጠረጴዛ ላይ አስቀምጠን አቅርበን ይኸው ስንት ቪዲዮ viral የወጣ ቪዲዮ ነው by the way በእንደዚህ አይነት ጉዳይ ጨካኝ ሆነዋል። በመቀስ እጃቸውን ቆራረጧቸው፣ በድንጋይ ወግረው ገደሏቸው፣ ቤት ዘግተው ገደሏት። እየተለቀሰ ደም እንባ እያለቀሱበት ማለት ነው። አምጡና አሁን ሰው በዚሁ ሞቅታ ላይ ይጠይቅ። አቻ
አንድ ነገር ልጠይቅ። እሺ።
የተባለውን ሰምተሃል?
አዎ፣ ለመስማት እየሞከርኩኝ ነው ሀሳቡ ምን እንደሆነ።
የሰማችሁ ብቻ ምን ላይ ማስረጃ ያላችሁ ብትገቡ የተሻለ ይሆናል። ማስረጃ ከሌላችሁ ግን አስቸጋሪ ይሆናል። ላንግባባ ስለምንችል ምክንያቱም
አይ እኔ ክርስቲያን ነኝ፣ ሙስሊም አይደለሁም።
ሙስሊሞች ነው ለጊዜው የምንፈልገው።
እንዴት ነህ? ሰላም ነው?
ሰላም ነው። እንዴት ነው?
ሰላም ነው።
ሰምተዋል? የተነሳውን
Hello፣ ይሰማል?
ሰማለህ? የተነሳውን ሰምተዋል?
በመጀመሪያ ቆይ አንተን ልጠይቅህ።
የተነሳውን ሰምተዋል? ማስረጃውን
ለአንድ ለሰው ልጅ ማለት ነው አንተ ፍትህ ለመጠየቅ አቅሙ አለክ? አስተሳሰቡ አለክ? በትክክል
ጠይቀኝ። አንተ ምን የገደልኩት ካለ
እ?
አሁን እኮ
አንተ ፍትህ ለመጠየቅ ለአንድ ሰው አንተ አቅሙ አለክ ወይ ነው?
አዎ፣ ለዛም ነው እኮ የገደልነው እኛ እናንተ ናችሁ ስለተባልን፣ ስለዚህ expose አድርጉና ፍትህን ጠይቅ እያልን ያለ ነው። መረጃውን አምጡ። በሐሰት ግን አትችልም አቅሙ የለህም ማለት መፍታችሁ ነው።
አንድ ሰው እኮ አንድ ለሰው ፍትህ መጠየቅ የሚችለው ጤነኛ ሲሆን ነው።
አሁን አይ please፣ በሽተኛ ነብይህ ነው።
አስተሳሰቡ
እኔ ጤነኛ ነኝ። ይህም ደግሞ ቡሃሪ ላይ የተዘገበ ሐዲስ ነው። እንደ ግመል ያንኮራፋ ነበረ። እግሩ እየተጎተተ ነበር የሚሄደው። ግንኙነት ሳያደርግ ያደረገ ይመስለው ነበረ። ራሱን ለማጥፋት ተራራ
አንተ የአእምሮ ችግር ስላለብህ እኮ ለሰው ልጅ ፍትህ መጠየቅ አቅሙም የለህም፣
እኔ አይደለሁም፣ እኔ አይደለሁም። ቡሃሪ 69 82ን check አድርገው። አሁን
ሞራሉ የለህም። አንተ ለሰው ልጅ ፍትህ ለመጠየቅ ማለት ነው አቅሙም የለህም። አስተሳሰብ
እኔ ወንጀለኛ ከሆንኩ ልጠይቅ እያልኩ እኮ ነው። ይኸው መረጃ አምጣ።
የለህም፣ አቅሙ የለህም፣ አቅሙም አስተሳሰቡም የለህም ሲጀመርም።
መረጃ ዱላ አይደለም ወዳጄ፣ ማስረጃ አምጣ። እኔ እፎይ ቤት ዘግቼባት ያስገደልኳት ካለች አዳምጥ። ቤት ዘግቼ ያስገደልኩባት ካለኝ፣ በመቀስ ጣቶቿን ያስቆረጥኳት ካለ
ለሰው ልጅ ፍትህ ለመጠየቅ አቅሙ ሞራሉም የለህም።
አትጩ። መረጃውን አምጣ። ቅድሚያ መረጃውን አምጣ። ለመረጃ አትጩ።
ሞራሉም የለህም። አንተ ደግሞ ጠይቀህ አይደለም መረጃ የሚመጣልህ፣ ሞራሉ የለህም አንተ።
ከስሩን ከስሩን መረጃ አምጡ ነው የተባላችሁት። አትጩ። Shift ለማድረግ አትጣሩ። ሞራሉ ኖረኝ አልኖረኝ audience ይፈርዳል ማለት ነው። ማነው ሞራል ያለው ማነው ሞራል የሌለው እሱን እንተወው ለጊዜው። ሞራል ስላለን እኮ ነው መረጃ አምጡ በውሸት የቀጠፋችሁት ነው እያልን ያለ ነው። ውሸት ካልሆነ መረጃውን አምጡ እንጠይቅ ያልነው ሞራል ስላለን ይመስለኛል። I think maybe አግባባ አማርኛ አይደለም እንደ እያወራ ያለሁት። እንደዚህ አይነት ነገር ተፈጽሞ ከሆነ እንጠይቅ በህግ፣ እናንተ ሳትሆኑ እኛ እንጠይቅላት፣ እኛም እንጠይቅላችሁ አብረን ድምፅ እንሁን። እየዘመሩ ሃይማኖት ስለቀየረ ሌላ ሃይማኖት ስለሰበከ በድንጋይ ወግረው ገደሉት። ሬሳውም ጠፋ ከመወገሩ ብዛት ሊቀብሩት ሲሉ ቦታው ላይ ከመቀጥቀጡ የተነሳ ሬሳው ጠፋ ለተባለው ቢያንስ ሬሳው ስለጠፋ የቱ ጋ ነው የተቀበረው ብለን መጠየቅ ስለማንችል ቢያንስ ስሙ ይኖራል። ቤተሰቦቹም ደግሞ ሊቀብሩት ሄደው ሬሳውን ያጡት ይኖራሉ። ቢያንስ የልጅ ልጅ፣ የአጎት ልጅ፣ የወንድም ልጅ ምናምን ነገሮች ይኖራሉ። ማስረጃውን አምጡ። እነማን ናቸው ይሄን ያደረጉት? እየዘመሩ ከቤተክርስቲያን ወጥተው እሑድ ቀን ለምን ታለቅሳላችሁ? ማስረጃ ስንጠይቃችሁ እንዴ! ማስረጃ መጠየቅ እንደዚህ ያበሳጫል እንዴ? ሞራል የለህም አለህ እኮ አያስብልም። በሐሰት ነው ያወራህብኝ፣ በሐሰት ነው የከሰስከኝ። በሐሰት ካልሆነ ማስረጃ አምጣ ማለት ለምን ያስለቅሳችኋል? ለምን ያስለቅሳችኋል? ነው እኔ እንደናንተ ይኸውላችሁ የእናንተን አካሄድ ጠንቅቄ በልቻታለሁኝ። ጠንቅቄ ማለት ነው። እስልምናን ያሞገሳችሁ ከመሰላችሁ ይወዷችኋል። እስልምናን ጥሩ ሃይማኖት ነው ብላችሁ አንዲት ካፋችሁ ከወጣች እንደ ዝንብ ይከቧችኋል፣ ክብብ ያደርጓችኋል። ጀግና ምሁር ነህ፣ ካንተ በላይ ሚያውቅ የለም፣ ካንተ በላይ ጀግና የለም። የሆነ ነገር ተነሳችሁ እቺ ነገር ቆንጆ ነው እንደዚህ እስልምና ላይ ካላችሁ ክብብ በውስጥ ይጽፉላችኋል። በጣም ምሁር፣ በጣም ጎበዝ። ሙስሊም ካደነቀ stupid ነህ ማለት ነው። አድንቆህ በእነሱ መደነቅ የምትደሰት ከሆነ የተሸወድከው ነገር አለ ወዳጄ።
ምክንያቱም የእነሱን ታክቲክ ጠንቅቄ ያውቀዋለሁኝ። 929 ተፍሲር ኢብን ከሲር፣ ኢብኑ ተሚያ ምን ብለው እንዳስቀመጡት ስለማቅ፣ እንዴት ሰዎችን አጭበርብሩ ብለው እንዳስቀመጡት ስለማቀው ማለት ነው። ነገር ግን ትንጥዬ ነው፣ ገና ብዙ አይደለም፣ ትንጥዬ እንከን፣ ግልጽ ያለ እንከኑን ይሄ ነገርማ እንዴት ይሆናል ብለህ ካልክ አንተ የእስልምና ጠላት፣ አንተ ወራዳ፣ ባለጌ፣ ቆሻሻ ተደርገህ ትሳላለህ። ግደለው፣ ፍለጠው፣ ቆሻሻ እየተባልክ ዘመቻ ይከፈትብሃል። እችን ታክቲካችሁን ጠንቅቄ አውቃታለሁ። እኔ ሊያሰሯትም እችን game እኔ ሊያሰሯትም never ever። ያው እዚህ እንዳለ ተሰብስባችሁ ኡስታዞች ተሰብስባችሁ እስካሁን እየሰራን ያለ ነው። እንደው I don't know በጣት የምንቆጠር ልጆች ነን። ሁላችንም እንደው በትርፍ ጊዜያችን ምናምን አብዛኞቻችን ምንሰራ ነን። እህቶቻችን ተስራ ጋር እየሰሩ ነው እየሰሩ ያሉት። ኡስታዝ ተብለው ተመድበው ነው። እናንተ በትንሹ 50 ምናምን የሚሆኑ ንጽጽር የሚሰሩ አብዛኞቹ በኡስታዝ ደረጃ የተቀመጡትን እያንጫጯችሁ ያሉት እዚህ በጣት የሚቆጠሩ ልጆች ነን። በጣት የምንቆጠር አየህ፣ ታክቲካችሁን እናውቀዋለን፣ አካሄዳችሁን እናውቀዋለን። እናንተ በተቋም ደረጃ ነው የምትሰሩት። የእኛ ተቋም ራሱ የሆነ እንትን አትሰጣችሁ። መምህራኑ የመተው እንኳን አይደለም ምንም ልክ ስትደቆሱ የቲክቶኩ ላይ ያሉት አልበቃ ሲሏችሁ ከመስጊድ ሄዳችሁ ታመጧቸዋላችሁ። ተጨማሪ ማዕት ኡስታዞች ይመጡና ይዘንቡብናል ማለት ነው። አቅማችንን ቢያንስ በዚህ አንዴ ተው ተው ተው። አቅም እኮ መለካካቱ ብዙም አስፈላጊ አይደለም፣ ግን እንለካካ ከተባለ ደም ስናስለቅሳችሁ ሮጣችሁ የሚታደጋችሁ ሞራል ግንባታ የሚያደርጉላችሁ እኮ ተውድቀታችሁ እንደገና የሚያነሷችሁ ከዛ መጥተው ነው። ተዋ እንዴ ተው እንጂ የተዋወቅን። አሁን የጠየቅናችሁ ግን ከባድ ነገር አይደለም። አደረጋችሁ ያላችሁትን ማስረጃን የጠየቅናችሁ እንጠይቅ አብረን። ጠቅሳችኋል። የቤተክርስቲያን ቦታ ጠቅሳችኋል። የቤተክርስቲያኑን ቦታ ስለጠቀሳችሁ እዛ ቤተክርስቲያን ላይ እንደዛ እንደተካሄደ ያንን ማስረጃ በህግ እንጠይቅ። ይሄንን ነው እና ቀጥሉ።
ያ እኔ በዚህ ጉዳይ እኔ የምስማማበታለሁ። ብዙ ጊዜ ጥያቄ የሚሆንብኝ ጉዳይ ነበር እና ብዙ በቤተክርስቲያን ዙሪያ ላይ የሚነሱ እንደዚህ ሀሰት መረጃዎች መረጃ በሌላቸው ነገሮች ከሆነ አንዴ mute አድርግ፣ ከይቅርታ ጋር፣ ከታላቅ ይቅርታ ጋር mute አድርግ፣ ልዘጋለህ ነው። እና እንደዚህ መረጃ የሌላቸው ሰዎችን መረጃ ሳይኖራቸው ነገር ግን ቤተክርስቲያንን ለመውቀስ የሚሄዱበት እርምጃ አለ። አልሳካላቸው እና የዮዲት ጉዲት እና መሐመድ ግራኝ መሐመድ ነው የሚባለው አስቀድሞ ብዙ በቤተክርስቲያን ላይ በጣም ብዙ ጥቃት አድርሰዋል። መጽሐፎቻችን እስከ ማቃጠል ድረስ ምናምን። ይሄ የቤተክርስቲያን ታሪክ እንደሆነ ታውቃላችሁ። ሁላችንም ሕሊናችን ውስጥ ያለ ነገር ነው እና አሁን ደግሞ ስም በማጥፋት ነው የተያያዙት ማለት ነው። እና እያንዳንዳችን በነገራችን ላይ እዚህ ጋር እፎይ ብቻ አይደለም፣ ማማዬ ብቻ አይደለም። ይሄ ነገር የሚመለከተን እኛ ኦርቶዶክሲያኖች ነን። ማህበረ ቅዱሳን በነገራችን ላይ በጣም ስራ የሚሰሩ በጣም ተወዳጅ የሆኑ ሰዎች ናቸው። እግዚአብሔር ጸጋውን ያበዛላቸው ነፍሳትን ወደ ቤተክርስቲያን የሚጨምሩ እንዲሁም ደግሞ በዚህ በዋትሳፕ በተለያየ app አገልግሎታቸው ማለት ነው በጣም የበረቱ ሰዎች ናቸው። እኔ የምቀናባቸው እንደ ባግዛቸው ብዬ ራሱ የምመኝ ሰዎች ናቸው እዛ የተሰበሰቡት ማለት ነው። እና በእነሱ ስም ደግሞ እንደዛ አይነት ነገር ሲደረግባቸው እዚህ ጋ ያሉት ሁለት ሰዎች ብቻ ሳይሆን ሁላችንም የታለ መረጃው ብለን ራሱ መጠየቅ አግባብ ነው። መረጃ መጠየቅ አግባብ ነው እና ምክንያቱም እነሱ የተያዙት ስም ማጥፋት ነው። ምክንያቱም እየሰሩ ያሉት ስራ አንድ ሰው ሁለት ሰው አይደለም እያመጡ ያሉት፣ በሺ የሚቆጠሩ ህዝቦች ናቸው እያመጡ አንገታቸው ለማጠብ እያሰሩላቸው ያሉት። አብሶ እንደዚህ ምንድነው ከተማ አካባቢ ሳይሆን በጣም ገጠር አካባቢ እየገቡ ወንጌል ስርጭትን እየሰሩ ያሉ ሰዎች ናቸው እና ሊደነቁ የሚገባ ልናበረታታቸው የሚገባ ሰዎች ናቸው። ስለዚህ አሁንም ቢሆን የእነሱን የስም ማጥፋትን ተያይዘውታል። በሰሙን አይታችሁት ከሆነ ያው ግልጽ ነው፣ ሁሉም የሚዲያ ሚስጥር ነው አይደለ? ሁላችንም የምናውቀው ነው። ማነው እንትና የሰጠው ማለት ነው።
ኡስታዙ የበተነው እንትን ማለት ነው። እንደተበደለ ነገር አድርጎ ግን ያለምንም መረጃ ነው። እነሱ ሲናገሩ መረጃ አይጠየቁም። እኛ ስንናገር መረጃ እንጠየቃለን። መረጃ በተሰጠንበት ራሱ ተጠይቀን መረጃ በሰጠንበት ግን እኛ ስንወቀስ ነው የምትመለከቱት። አሁን ያለው ሂደት ያ ነው። መረጃ የሚያቀርብ ይወቀሳል፣ መረጃ የማያቀርብ ይጸድቃል። ስለዚህ መረጃ ለተበደለ ሰው ወይ ነው መረጃውን ላልተሰጠ ሰው ለዛ ሰው ጩኸት ነው ማቅረብ ያለባችሁ እንጂ መረጃውን ላቀረበ ሰው ስም ሰይማችሁ ያንን ነገር ማለቱ ተገቢ አይደለም። አሁን ወደ መረጃው አምጡልን፣ እኛም ደግሞ እንየው እንፍረድ እያለን ነው።
ኩን ፈይኩን እዞልን እንደሚመጣ ተስፋ አድርጌ ደግሜ አስገብቼ ያለኝ ሄደህ መቼም ይዘህልን የመጣው።
አቤት አቤት።
ማስረጃው አለ አገኘ?
ለአንተ እኔ መቼም እውነት አልተገለጸልህም። እውነት ሲገለጽልህ ነው መረጃም የሚቀርብልህ ለአንተ።
እኮ መረጃውን አምጣና እውነቱን ግለጽልኝ።
ለአንተ እውነት አልተገለጸልህም፣ ገና ትንሽ ይቀርሃል።
ማስረጃውን አምጣ ነው የተባልከው። አሁን
ምንም አይነት እውነት ቢመጣ አንተ ጋር አልተገለጸልህም። ሲገለጽልህ ብቻ ማዘጋጀት አለብህ።
Okay፣ ማስረጃውን ማምጣት አልችልም።
ለእውነት ዝግጁ ነህ አንተ? ዝግጅት የለህማ።
አለኝ። ቀጥል።
ዝግጅት የለህም። አስተሳሰብ ትክክል አይደለማ። Normal ነህ። ታክመሃል፣ ታክመሃል።
እኔ ሙስሊም አይደለሁም።
ያለፈ ሕክምና ምናምን ጨርሰሃል? ሕክምና ምናምን።
እኔ መሐመድን አይደለሁም። መሐመድ ነበር የሚያስፈልገው።
አንድ ጤነኛ የተባለ ሰው እኮ ሰውን አይሳደብም።
እኔ አላህን አይደለሁም፣ አላህ ነው የሚሳደበው። አሁን ማስረጃውን ብቻ አንተ።
ጤነኛ ነው ወይ? ሕክምና ጨርሰሃል?
መሐመድን አይደለሁም።
ሕክምና ጨርሰሃል ወይ? ከህፃንነት ያለፈ ሕክምና የለም ምንም?
መሐመድን አይደለሁም።
ሕክምና ጨርሰሃል ወይ? ሕክምና የለም።
Okay።
ሕክምና ጨርሰሃል?
መሐመድን ሄድና ጠይቀው። ጤነኛን አይደለም ብለው መሐመድን ጠይቀው። ማስረጃን የጠየቅን እኛ። አታልቅሱ፣ ማስረጃ ብቻ አንቱ። እንዴ ቆይ ማስረጃ መጠየቅ እንደዚህ ያስለቅሳል እንዴ? በዚህ መጠን ማስረጃ መጠየቅ ያበሳጫል እንዴ? ዋይ ኧረ ተው፣ ስለ ነፍስ አይገዳችሁ ማለት ማማ ያለሽ ድምፅ እያሉ ነው። Maybe ቤቱ ይዘጋል። ማማ ያለሽ okay። ኤፌሶን ትቀጥያለሽ።
እኔማ ሀሳቤን ጨረስኩኝ እኮ እና ምናልባት ሀሳብ ካላችሁ share አድርጉ እናንተ ማጠቃለያ ነገር ከሆነ ሀሳብን ጨርስ።
ማስረጃ ኔት ያው ከጠዋት ጀምሮ ጠየቅን ወፍ። ስለዚህ እውነት ማንጋነች maybe audience ያውቀዋል አሁን ብዬ አስባለሁ። እውነት ማንጋ ነው ያለችው። ስለዚህ ነገ ሌላ ድራማ ስሩ። በቃ ለዛሬ ሌላ ድራማ እስከምትሰሩና ቀጣይ እስከምናፈርስባችሁ ለወራት የሰራችሁትን ድራማና ሀሰት በጠረባ ብለነዋል ማለት ነው። Garbage ውስጥ አስቀምጡት። ሌላ እንትን ድራማ እስከምትሰሩ ድረስ ይህንኛው ይቅርባችሁ ማለት ነው። አይሻልም? ቃል።
ሰላም እፎይ፣ እንዴት ናችሁ? ማማይ ኤፌሶን ሰላም ብያለሁ ሁላችሁ ነው።
ማማ ያለሽ ማማ ካለሽ ቀጥይ። የታለች ማማ?
የት ነሽ? እያወራሽ ከሆነ ድምፅሽን ማሰሚ።
ቤቷን ዘግታ ከፍታ ጠፍታለች ያለሽ።
ነው። በነገራችን ላይ እንደዚህ ታደርጋለች። እሷ የተለመደ ነው። ከዛ መጨረሻ ላይ ዘርግፋን ትወጣለች። እንዲህ ነው።
ያ ጠበቅን ጠበቅን የለም አል ምንም። ልዩነታችን ግን አይገርምም? እኛ ፍትህን ጠይቅ ብለን እኛ ራሳችን expose እናድርግ።
Nama nama gaarii jechuun abuutu jedhani Zainal Haafidiin nu badhaafte.
ሙሳ ባ ሙሰባ አለ ይሰማል። ምንድን ነው መረጃ አታመጡም ወይንም ዝምታ ነው? ምንድን ነው? አውሩ እንጂ እናንተ ሰዎች። ቀን ቀን ስገቡ እንዲህ ነው የምትሆኑት። I don't believe in life ይሰማል። ገብተው የሚቀመጡ ናቸው እንደ ዛሬ ያሉት ደግሞ ደህና ደሩ፣ በቃ ደህና ዋሉ፣ ደህና ደሩ፣ ደህና ዋሉ። ኤፌሶን maybe እንትን ካለች ዝጊው comment ኡን አይሻልም?
እኔማ ስልጣን የለኝም እኮ፣ ስልጣኔን በየቀኑ እየተነሳብኝ ተቸገርኩ።
እንደሚገቡት ሁሉ ሊቀመጡ ነው። ማስረጃ መጠየቅ እንደዚህ ያስጨንቃል እንዴ?
ሰላም ክርስቶስ ይብዛላችሁ። ደህና ናችሁ? እፎይ?
ሰላም ብያለሁ።
ሰላም ናችሁ?
ሰላም ብያለሁ። እንዴት ነው?
አለን፣ እግዚአብሔር ይመስገን። በርቱ በርቱ። እኔ እንኳን አንድ እንትን ኖሮኝ ነው እንድትነግራቸው ያው ለሁሉም ለእኛ ልጆች ንጽጽር ላይ ሲሰሩ link ምናምን ማስረጃ በውስጥ ሲልኩላቸው link እንዳይከፍቱ እንዲጠነቀቁ እንድታሳውቋቸው ነው። ለዛ ነው link ከ link ይልቅ normal ወይ ፎቶ screenshot ወይም ደግሞ የሚገኝበትን ገጽና ቁጥር ቦታውን ምናምን ቢጠቁሟችሁ ይሻላል እንጂ link ልከውላችሁ እንዳትከፍቱ ለማለት ያህል ነው፣ ለጥንቃቄ ማለት ነው።
መልካም እሺ፣ ሰምተዋል ብዬ አስባለሁ። የሚቆይ ማን አለ?
Okay፣ እሺ። አመሰግናለሁ። መልካም ቀን ይሁንላችሁ። ይችል ለማለት ነው።
ሰላም ክርስቶስ ይብዛላችሁ። ኤፊ ደውይላት እያሉሽ ነበር ከታች ማማዬ ጋ እንዳትዘረግፋችሁ።
እንትን እያላት ነው ማለት ትሰማለች እኮ ግን ማውራት አልመቻትም ብላት ነው እንጂ። እሺ ለማንኛውም guys እንግዲህ መረጃ ምንም ሊያመጡ አልቻሉም። ምንም ነገር ማድረግ አንችልም። እንግዲህ እነሱ መረጃ ስጡን ተብለዋል። ካልሰጡ ስህተተኞች እነሱ እንጂ እኛ አይደለንም። ስለዚህ አሁንም ቢሆን እስከ መጨረሻው የማህበረ ቅዱሳንን ስም ለማጥፋት የሄዱበት መንገድ ስህተት እንደሆነ ማሳየት እኛ ደግሞ አለብን፣ ክርስቲያናዊ ግዴታችን ስለሆነ ማለት ነው። በጣም ነው የምወዳቸው ማህበረ ቅዱሳን። የምርት ዋትሳፕ ላይ እንድነቅ ያደረጉኝ እነሱ ናቸው መጀመሪያ ማለት ነው። እና ወንጌል እንዳቅ የረዱኝ በየ group እየገቡ ማለት ነው። እና ለማንኛውም ያለው ነገር ውሸት እንደሆነ በዚሁ ማረጋገጥ እንችላለን። እና ቤቱን የእፎይ account ደግሞ የገባችሁ ደግሞ copy link repost አድርጉለት። ቤቱን ደግሞ copy link በ copy link አሳብዱት ቤቱን ማለት ነው። እና ያ ነው። እና ደግሞ የኤፌሶን @ኤፌሶን12ን subscribe ያላደረጋችሁ ካላችሁ ደግሞ ዩቲዩብ ላይ subscribe አድርጉ። Thank you።
እሺ ፍዬ እናደርጋለን ሁሉንም።
Subscribe ኡንም አድርገናል። የእፎይንም copy link እናደርጋለን። እኔ እንኳ አንድ መልእክት አለኝና ልቀጥል ኤፊ?
ቀጥ እንግዲህ ቤቱ ተከፍቶልሻል ሰው ሳይወጣ።
እሺ፣ መቼም ማማ የለችም ብዬ ነው። አይ አሁን እፎይ ያለው ነገር ማለት ነው እና ወደ እስልምና የመጡ ልጆች የመጣ ሰው አንድ ሰው አለና እንግዲህ አስቡት ማለት እኔ እዛ ላይ ቁጭ ብለው ሲሰሙ የነበሩ ሰዎች ራሱ ምን አይነት እንደሆኑ አላውቅም። በእርግጥ እኔ ያየሁት ማማዬ ቪዲዮ ሰርታበት ነው ቪዲዮውን እና እንዴት ነው አንድ ሰው ከዛ ተጨፈጨፉትና ሬሳው አልተገኘም? እንዴት ነው እንደዛ የሆነው? እና ሆኗል ስላለ አሁን አንዳንድ ውር ውር የሚሉ ሰዎች አሉ ማለት I think ክርስቲያን ነኝም pagan ነኝም አይነት ነገር ነው መሰለኝ የሚሉት እና ከፍተው ስለ ሴት እየጠየቁ ስለነበረ እንደው ይህንን ርዕስ አድርገው እንዲጠይቁልን ነው። መቼስ ሰውነት አሳስቧቸው አይደለ? ያቺ ሴት ናት ብለው አስበውላት አይደለ የጠየቁት። ስለዚህ ይህችን በር ተዘግቶባት የተባለችዋም ሴት ናት። እንደገና ተገደለ የተባለው ሰውም ወንድ ቢሆን ዞሮ ዞሮ ሰው ነው። ሰው በሰው ሰውኛ እኩል አይደለነ? ስለዚህ ቤታቸውን በከፈቱት በዛው ረገድ ይህንንም ጥያቄ ይጠይቁልን ነው ወይስ ክርስቲያን ሲያነሳ ብቻ ነው? እኛ መረጃ ስናመጣ ብቻ ነው እንዴ የሚያጨበጭቡት? ስለዚህ ክርስቲያኖችን እንደዛ እንደሚሉ ሁላ ሙስሊሞችንም ይህንን ስላሉ መረጃ አምጡ ብለው በዛው በከፈቱት ይጠይቁልን ለማለት መልእክት ለነሱ ነው። አመሰግናለሁ።
ተባረክ። ሌሎቻችሁ ሀሳብ አላችሁ ቀጥሉ። እኔ እንትኗን ምንድን ነው እስከዛ ጋው ድረስ ነው የምጠብቃት፣ ምክንያቱም ቪዲዮ ስለሚከፈትባት ማለት ነው። ቀጥሉ እናንተ ሀሳብ ካላችሁ።
አዎ እህታችንም አንቺም ኤፊ ያስተላለፋችሁት ያው እና እፎይ እንዳሉት ተመሳሳይ ሀሳብ ነው። የኔም እኛው ነን መብታችንን ማስጠበቅ ቤተክርስቲያናችንን ስማችንን መጠበቅ ያለብን እና እዛ ጋር ሌላ ሲባል የታለ መረጃ አቅርቦ እኛም እናወግዛለን ብለን ማለት ያለብን እና